ኧረ በጣም ደስ ይላል። አቤት አቤት አቤት! የእናንተ እኮ እናንተ ምን አለባችሁ ወዳጄ። እስቲ መጥቼባችኋለሁ። ዛሬ በሰፊው ነው የመጣሁባችሁ። ጌታቸው አሰፋ በሰፊው መጥቼባለሁ። አንደኛ ይላል የዕለቱ ማብራሪያ አጀንዳ ይላል። አምስተኛው ላይ እርግጠኛ ነኝ መብቴን እንደምታከብርልኝ። አንድ ይላል፣ የብርሃንና ሰላም ማተሚያ ድርጅት ሰራተኞች ላይ የሚደርሰው በደል ለፋና ቴሌቪዥን በደላቸውን ተናግረው ለሚመለከተው አካል ቢያስተላልፉም ዛሬም በሰራተኞች ላይ በደል እየተፈጸመባቸው መሆኑ፣ የሊቀ ሰይጣን ወያኔ የዕድሜ ልክ አገልጋይ በደል ፈጻሚዎች ስም ዝርዝር፦ አንድ፣ ተካ አባዲ ዋና ዳይሬክተር፣ ሁለት፣ አቶ በላይ ምክትል ዳይሬክተር፣ ሶስት፣ ሄለን ተክለ ሃይማኖት የስርዓተ ጾታ ዳይሬክተር፣ አራት፣ ራሄል ተካ የገቢ ጥናት ዳይሬክተር፣ አምስት፣ እንየው ለበዘ የሰው ሀብት ልማት ዳይሬክተር፣ ስድስት፣ አቶ ያሬድ የማርኬት ቡድን መሪ፣ ሰባት፣ ነጻነት ወልደ ህይወትና፣ ይቅርታ፣ ነጻነት ወልደ የህትመትና መጠናቀቂያ መሪ ቡድን። እንግዲህ ሰባት ናቸው። ሰባቶቹን እመጣባቸዋለሁ፣ እመጣባለሁ እያንዳንድ። ከዛ በኋላ ደግሞ ጥሩም አላችሁ፣ ጥሩም አላችሁ። እያንዳንዳቸው መስሪያ ቤት ውስጥ እንዳለ ሙሉ መረጃችሁን ይዘው ወጥተናል። እያንዳንዳችሁ ማለት ማን ይወል ጥሩ የምትሰሩም አላችሁ። ማስጠንቀቂያ ቅዳሜ ዕለት ደግሞ የምትሰበሰቡ አላችሁ። እዛ ጋርም ቁጭ ተደርጎ ይነገራል። ሙሉ መረጃ ይዘንባችሁ ወጥተናል። እንግዲህ ሰላምና ማተሚያ ድርጅት እርግጠኛ ነኝ፣ ሰላምና ማተሚያ ድርጅት እንግዲህ በእያንዳንድሽ ገበናሽን ይዘን ወጥተናል። ገበናሽን ቁጭ እናደርግልሻለን። ሁለተኛ ይላል። ሁለተኛው እችኛዋ ታስቃለች። በጣም አሪፍ ነች። ሙቀት እምቢ ብሎኝ ነው የመጣሁት አለ ያለው ከመቀሌ። በቃ ሙቀት እምቢ ብሎኝ፣ ዋይ ዋይ፣ ለነገር ሙቀት ለሌላ ነገር ነው የሄድሽው ለካ ጌታቸው አሰፋ። ግድ የለም መመለስ ምንም ችግር የለውም። ያው ሉዓላዊ ሀገር አለች መቀሌ፣ ሉዓላዊ ሀገር ነች። ስለዚህ ሉዓላዊ ሀገር የሆነችው መቀሌ ብትገባ ማን ይከለክላል? ማን አባቱ ይከለክላል እንዴ? ዋይ እንዴ፣ ማን አባቱ ይከለክላል? እስቲ እንንገር። ሁለት፣ የቀድሞ የብሔራዊ መረጃና ደህንነት ቢሮ ዋና ዳይሬክተር ጌታቸው አሰፋ 18 ዓመት ከ3 ወር በኋላ ከኃላፊነት በጡረታ ተሰናብቶ ባለፈው ወር ላይ በወንጀል እንደሚታደን አስቀድሞ መረጃ የደረሰው የኢህአዴግ ስብሰባ ላይ ያልተገኘው ወደ ሱዳን መሸብለሉን ተከትሎ አሁን ከሱዳን ተመልሶ ሰሞኑን መቀሌ ላይ የወያኔ ሓርነት ትግራይ ማዕከላዊ ኮሚቴ ምስጢራዊ ስብሰባ ላይ መሳተፉን አረጋግጠናል። በስነ ስርዓት ተረጋግጦላል። እነማን እነማን ምን ምን አወራ፣ ምን ምን አለ፣ ልቦና ያውቃል። እኛ ቁጭ አድርገን እነግራለን መረጃውን። እዚህ ጋር ሰባት ሰው ምናምን ተሳትፎበታል። በዛች ላይ አቶ በረከት ስምኦንም ያሉበት ጨዋታ ነው። የጨዋታ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት፣ ስምንት፣ ሁለቱ ጀነራሎችም አሉ። ለካ ስምንት፣ ስምንት፣ ስምንት ናቸው። እዛ ጋር ይነገራል በዝርዝር እያንዳንድ ይነገራል። እስቲ ወደ ሶስተኛው ደግሞ እንግባ። ሶስተኛ፣ የይስሙላ መከላከያ ሰራዊት አደረጃጀት የማዋቀር በተግባር የተሻለ የሊቄስጣን ወያኔ ልክ እንደ CCP ፓርቲ እርስ በርስ መተካካት እቅድ የመከላከያው ኢታማጆር ሹም ጀነራል ሰዓረ መኮንን በ official ላይ በጡረታ ተሰናብቷል ብለው የገለጹት ሰባት ሲሆኑ ከሰባቱ ውስጥ ሶስቱ ቁልፍ ጀነራሎች በጡረታ መሰናበት የሚበረታታ ነው። ግን አራቶቹ መጀመሪያውኑ እዚህ ግባ የሚባል አዛዥነት ቦታ ላይ ያልነበሩ፣ የመከላከያ ጽሕፈት ቤት ውስጥ በነገድ ብቻ ተቀምጠው የተቀመጡ ጎብጫላዎች ናቸው እኮ እንላለን። ኦኬ፣ እዚህ ጋር አሁንም ሰዓረ መኮንን የምንጠይቀው ጥያቄ፣ ጀነራል ሰዓረ መኮንን እውነት ከልብ የሀገር መከላከያ ሰራዊት በተሻለ አደረጃጀት ለማዋቀር መርሃ ግብር ጀምሬያለሁ ካልክ እስቲ ሰባት ቁልፍ የሰይጣን አባቶችን ልጠቁምህ። አንደኛ ጀነራል ታደሰ ወረደ፣ ሁለተኛ ጀነራል ወዲ ቤተ፣ ሶስተኛ ጀነራል ሐዋዝ፣ አራተኛ ጀነራል ወዲ መድህን፣ አምስተኛ ጀነራል ወዲ ገዛኢ፣ ሰባተኛ ጀነራል መስፍን፣ ስምንተኛ ጀነራል ሞላ። እስቲ እነዚህን ቁልፍ የደብረ ጽዮን ገብረ ሚካኤልና የጌታቸው አሰፋ ታማኝ ጀነራሎችን በጡረታ ሲያሰናብቱ እውነትም መከላከያ ሰራዊት የተሻለ አደረጃጀት ለማዋቀር ተነስተሃል ብለን እንላለን። ያን ሰዓት እንጠያይቃለን። ያን ሰዓት እውነት አለ የለም እኛ ቁጭ አድርገን እነግርሃለን፣ ግድ የለም። አራተኛ ራያ ዋጃ ጥሙጋ። መቼም እንግዲህ የራያ ነገር ሲነሳ ሁላችሁም ታውቃላችሁ። እዚህ ጋር ርዕስ ተቀም ራያ የትግላችን መሰረት ነው። ወልቃይት የትግላችን መሰረት ነው። አብያላ የትግላችን መሰረት ነው ብለን ነው እኛ ትግል የጀመርነው የዛሬ 2 ዓመት። ይሄን ነገር ሁሌም ታውቃላችሁ። በተለይ ራዩማ እዚህ ላይ ህዝባዊ አመፅ ላይ ሁሌ የምትናገረው ንግግሮች ማስታወስ ለእናንተ በቂ ነው። እናንተ ወደ ኋላ ተመልሶ ማስታወስ፣ ራዩማ የምትባል ልጅ ሁሌ ህዝባዊ አመፅ ላይ ሁሌ የምትናገር ልጅ፣ እሷን ማስታወስ በቂ ነው። ስለዚህ ራያ የትግላችን መሰረት ነው። ወልቃይት የትግላችን መሰረት ነው። አብያላ የትግላችን መሰረት ነው። ማንም ሰው ሊቀማን የማይችል መስዋዕት የከፈልንበት ነው። ዛሬ ላይ የማንነት ጥያቄ በስላነሱ በጣም ደስ ብሎናል። ይሄ ነው። ስለዚህ አራተኛው ርዕስ ራያ ዋጃ ጥሙጋ የማንነት ጥያቄ እንዲከበር የትግራይ ክልል ልዩ ኃይል ፖሊስ በራያ ህዝብ ላይ የሚፈጽመውን ግድያና አፈና፣ እስር፣ መፈናቀል እንዲያቆሙ ዛሬ ሰላማዊ ሰልፍ ማድረጋቸው። በሌላ በኩል የትግራይ ልዩ ኃይል ፖሊስ የራያ ወጣቶች ትናንትና ሌሊት ጨለማን ተገን በማድረግ ቁጥራቸው በውል የማይታወቅ አፍኖ ወዳልታወቀ ስፍራ መውሰዱ ይላል። አምስተኛችን እንግዲህ እዚህ ጋር ግልጽ ነገር ልንገራችሁ። ከዚህ በኋላ የራሴ የሆነ የማነሳው ነገር ኮዶቹን አይመለከትም። አምስተኛ ርዕስ የራሴ ነው። ከላይ በላይ ያሉት የኮዶቹ ነው። ገባችኋል? ከኮዶቹ ጋር አብረን የምንሰራ። ይሄ አምስተኛ ርዕስ እኔንና እኔን ብቻ ነው የሚመለከተው። እኔን ብቻ ነው የሚመለከተው። የአምስተኛ ርዕስ ቶሎሳ ኢብሳን ብቻ ነው የሚመለከተው። Nobody፣ ማንም ሲሆን የራሳ ይኸውልህ አብረን የምንሰራ ኮዶቹ ጋር ከ1 እስከ 4 ይሆናል። አምስተኛ የራሴ የአማራ ህዝብ መደራጀት አለበት የሚለውን አምኜበት 2 ዓመት መስዋዕት የከፈልኩበት፣ ዛሬም ነገም ለአማራ ህዝብ ልሰየፍ የቆምኩበት መደራጀቱን ማንም ሰው እዚህ ጋር አታየው አማራ ህዝብ መደራጀትን አትቀበል የሚለኝ ለእኔ ጠላቴ ነው፣ ጠላቴ ነው። እዚህ ጋር አስረግጬ እነግራቸዋለሁ። ስለዚህ ማንም ሰው በዚህ ርዕስ ላይ ከኮዶቹ ጋር አይገናኝም። የኮዶቹ ከዚህ በኋላ 1 እስከ 4። አምስተኛ ወታደራዊ አብዮታዊ ወታደራዊ ይኸውልህ አብዮታዊ ያሳደገኝ እዚህ ጋር ምታ ሲል እዚህ ጋር ምታ ሲሆን አይኑ ውጋ ብሎ ነው ያስተማረኝ። ግራን ስት ሲለኝ ቀኝን የሚለውን አላስተማረኝም። አብዮታዊ መንግስቱ ኃይለማርያም ቪዲዮን እያየሁ ያደኩት ቀኝ ይኸውልህ ግራን ስምታ ሲል ቀኝን ስሰው አይኑን ውጋ ነው ያለኝ። ይሄንን አስረግጬ እነግርሃለሁ። ስለዚህ መብቴን አክብርልኝ። የአማራ ህዝብ መደራጀት መስጥሩን እነግርሃለሁ፣ ለምን መደራጀት እንዳለበት። መብቴን ግን አክብርልኝ። ማንም ሰው ላይ ጣቴን አላነሳው። ማንም ሰው ላይ ጣቴን ማንሳት አልፈልግም። በቃ እዚህ ጋር የማውቀው ምስጢር አለ። ሁሉም ተደራጅቷል። ሁሉም ከተደራጀ ታዲያ ለምን የአማራ ህዝብ መደራጀት ለምን እንትን ይቆረቁረናል? ስለዚህ የአማራ ህዝብ መደራጀት የለበትም ቶሎሳ የምትል ከሆነ እዚህ ጋርም አትግባ፣ እኔንም አታታናግር፣ አታደንቁረኝ፣ ጣትም አታንሳብኝ። Black white። ይሄ የራሴ ርዕስ ነው። ይሄ አምስተኛው ርዕስ የራሴ ርዕስ ነው። እዚህ ጋር ርዕሱን ላስቀምጥልህ። በኢትዮጵያ ምድር ላይ የፌዴራሊዝም ስርዓት ባለበት አወቃቀር መሰረት 83 ብሔር ብሔረሰቦች አነሰም በዛም በዘራቸው ተደራጅተው እነሱ ሲደራጁ አሚን አሚን ብለን እስከተቀበል ድረስ የአማራ ህዝብ መደራጀት ለምን ልክ እንደ አሳ አጥንት ጉሮሯችሁ ላይ ተሰካ? ለምን ልክ እንደ አሳ አጥንት ጉሮሯችሁ ላይ ተሰካ? ይሄ የራሴ ነው ማለት ነው። እኔ ለዚህ ህዝብ ይኸውልህ እቆምለታለሁ፣ መስዋዕት እከፍላለሁ፣ መሞት ካለብኝ ለዚህ ህዝብ እሞትለታለሁ። ዛሬ እውነቱ ባይገባህም ነገ እውነቱ ይገባሃል፣ ከነገ ወዲያ ይገባሃል። እድሜው ዛሬ አድሮ ምን ብሎ ይሄ አማራ ህዝብ ማለት ራሱን መከላከል በቃ አንድ ላይ ቆሞ ሲሆን የተበታተነ ጨው እንዴት አድርጎ ነው ራሱ የሚከታተለው? እንዴት ነው የሚከላከለው? የተበተነ ህዝብ እንዴት ነው የሚከላከለው? የተበተነ ህዝብ መቼም ቢሆን ራሱ ሲከላከል አላየንም። አንድ ላይ የተሰበሰበ ህዝብ ግን ራሱን ይመክታል፣ ራሱን ይከላከላል፣ ከሌላ ሰው ጋር ከሌላው ጋር ይገዳደራል። እውነት ይኸውልህ ከሌላ ሰው ጋር ተገዳድሮ በሰላም ተመካክሮ ምን ብሎ የኢትዮጵያ አንድነትን የሚያቆም እንጂ ኢትዮጵያዊነትን የሚያፈርስ አይደለም። እዚህ ጋር የማትቀበል ከሆነ መብት ነው ማለት ነው። ይሄ የራሴ መብት ነው፣ ያየሁበት እይታ ስላለኝ ማለት ነው። ስለዚህ የአማራ ህዝብ ለምን መደራጀት ትደግፋለህ ብላችሁ የምትጠይቁኝ፣ የምትሰድቡኝ፣ የምታዋርዱኝ፣ የምታዋርዱኝ ብቻ ሳይሆን እስከ ግድያ የምትፈልጉኝ በማስረጃ ነግራችኋለሁ ለምን መደራጀት እንዳለበት። ምንም ችግር የለም። እስቲ ስለ እውነት ዘብ እንቁም። እስቲ ስለ እውነት ዘብ እንቁም ካል ማን ነው በራሱ ብሔር ያልተደራጀው አለ? ስለ እውነት እንቁም፣ ስለ እውነት ብቻ እንቁም፣ ስለ እውነት ብቻ ፍርድ እንስጥ ከተባለ ይሄ ህዝብ 40 ዓመት ሙሉ ስቃይ መከራውን ያየ፣ የተገደለ፣ ስቃይ መከራውን እየተገደለ ምን እያለ፣ ታዲያ ምን ነው 2 ዓመት ሙሉ ሲጮውለት ለምን አላስቆምከኝም? ለምን 2 ዓመት ሙሉ ለአማራ ህዝብ ዘብ ስቆም ለምን አላስቆማችኝም? ምን ነው አሁን? ምን ነው ነፃነቱ አሁን ነፃነቱ ብልጭ እያለ፣ ነፃነቱ እኮ አልመጣ፣ አሁን ነፃነቱ ብልጭ እያለ ሲመጣ ምን ነው ታዲያ እኔ ላይ ዘመቻ ተከፈተ? 2 ዓመት ሙሉ ለዚህ ህዝብ ቆሜ ዘብ ስቆም ሲል ማን ነበራችሁ? አጠገቤ ነበራችሁ? ነበራችሁ? ታዲያ ምን ነው በአሁን ሰዓት ይሄ ህዝብ ላይ ከእንደገና ሌላ ቁማር መጫወት? ስለዚህ እውነቱ ሲነገራችሁ እውነቱን ተቀበሉት። ይሄንን ነው የምንለው። እውነቱ ሲነገራችሁ እውነት ይዋጥልን፣ መብቴን አክብርልኝ። ደግሞ የመናገር፣ የመጻፍ፣ የመደገፍ መብቴን አክብርልኝ። ይኸውልህ ያንተን መብት አከብራለሁ፣ የኔም መብት አክብርልኝ። በእኔ ጭንቅላት ላይ ማዘዝ ማንም አይችልም። ማንም እውቅና፣ ይኸውልህ እውቅና ወይ ገንዘብ ለማግኘት ብዬ እኔ ማለት መቼም ቢሆን አንገቴን ልደፋ አልችልም ለማንም። እውነት ብቻ ይዤ የዛሬ ዓመት እውነቱ ይወጣል ብዬ ስለምን እውነትን የያዘ እንትን ይላል። ሽፍጥ የያዘ ብቻ ነው እንትን የሚለው። ይሄንን ነው የምለው። እንግዲህ ወደ ዋና መጀመሪያው ርዕሳችን ንግባ። ወደ መጀመሪያው ርዕሳችን ንግባ። ከዛ በኋላ እነዚህ ገበናቸውን እንቁጭ ቁጭ እናግላቸው። አንድ ይላል፣ የብርሃንና ሰላም ማተሚያ ድርጅት ሰራተኞች ላይ የሚደርሰው በደል ለፋና ቴሌቪዥን በደላቸውን ተናግሮ ለሚመለከተው አካል ቢያስተላልፉ ዛሬ በሰራተኞች ላይ በደል እየተፈጸመባቸው መሆኑ። የሊቀ ሰይጣን ወያኔ የዕድሜ ልክ አገልጋይ በደል ፈጻሚዎቹ ስም ዝርዝር። አንድ፣ የሰላምና ማተሚያ ቤት ስራ አስኪያጁ ማለት ነው። አንደኛ ተካ አባዲ ዋና ዳይሬክተር፣ ሁለተኛ አቶ በላይ ምክትል ዳይሬክተር፣ ሶስተኛ ሄለን ተክለ ሃይማኖት የስርዓተ ጾታ ዳይሬክተር፣ አራተኛ ሄለን ተካ የገበያ ጥናት ዳይሬክተር፣ አምስተኛ እንየው ለበዘ የሰው ሀብት ልማት ዳይሬክተር፣ ስድስተኛ አቶ ያሬድ ማርኬት ቡድን መሪ፣ ሰባተኛ ነፃነት ወልዴ የህትመትና ማጠናቀቂያ መሪ ቡድን። ኦኬ፣ እነዚህ ሰዎች እንግዲህ ምንድን ነው? የነዚህ ሰዎች ምንድን ነው? እነዚህ ሰዎች ምንድን ነው? ከአሁን በፊት እንግዲህ ተናግሬያለሁ። ፋና ቴሌቪዥን መጥቶ ማለት ነው ሰራተኞችን ጠይቆ ለህዝብ ለሚመለከተው አካል አስተላልፈዋል። የኢትዮጵያ ቴሌቪዥን ገብቶ ከእንደገና ለመጠየቅ ሲገባ እስከ ዱላ መደባደብ ድረስ ጋዜጠኞችን ለምን ኢቢሲዎች ሸፈናችሁ? እያንዳንዱ ቦታ ላይ አሁንም ቢሆን ኮማንድ ፖስት፣ ሰራተኞች በኮማንድ ፖስት ስር ቁጥጥር ስር እንዲሆኑ ተብሎ በአዋጁ አዋጅ ሲታወጅ ማለት አስቸኳይ ጊዜ አዋጅ ሲታወጅ ሰራተኞች ራሳቸው በአስቸኳይ ጊዜ አዋጅ ስር የሰራተኞች አካሄድ ማንኛውም ነገር መረጃ የሚሰጥ ለዛ ስር የተቋቋመ እስካሁን ድረስ እኮ በጣም ብዙ መስሪያ ቤቶች ከዚህ ስርዓት ስር አስቸኳይ ጊዜ አዋጅ ወርዶ በዚህ እንትን ስር አልወጡም። እንዴት ነው ይሄ ማተሚያ ቤት በአስቸኳይ ጊዜ አዋጅ ስር ከእንደገና የሰራተኞች ደንብ በዛ ስር የሚተዳደሩ እስካሁን ማንን ነው የሚሸወደው? አስቸኳይ ጊዜ አዋጅ በተወካዮች ምክር ቤት ተነስተዋል። የመስሪያ ቤቶች እያንዳንዶቹ መስሪያ ቤቶች ለምንድን ነው የማይነሳው? ለምን በተሸፈነ? እኔ አቅርቤላቸዋለሁ በማስረጃ ውጪ ላይ ለጥፌላቸዋለሁ። ቀኑ 30 ነው። ዛሬ ነው እንትን ስብሰባ የነበረው 2 ሰዓት ተኩል ላይ ነው። 3 ሰዓት ላይ በአብዛኛው ተሰበሰቡ እንዳለ በማስረጃ አቅርቤያለሁ። የሰብሳቢውም እንዳለ ማለት ቁጭ አድርጌላቸዋለሁ። እንግዲህ በማስረጃ ነው እንትን ላይ ፌስቡክ ላይ ለጠፍኩላችሁ። ግማሾቻችሁ ማተም ምናምን ህጋዊ መቼ ያውቃል? ሊቀ ሴጣን ወያኔ፣ ሊቀ ሴጣን ወያኔ መቼ ማተም መጥቶ ያውቃል? መቼስ ማተም መጥቶ ያውቃል? መቼስ ህጋዊ ሆኖ ነው ያውቃል? አንዳንድ ሰዎች ለነገሩ እና እኛ መረጃውን ካላወጣን ብላችሁ ነው መሰለኝ። እኔ ለእናንተ ምን መልስ ያስፈልጋል? ለእናንተ ምን መልስ ያስፈልጋል? ኦኬ፣ እዚህ ጋር እንግዲህ ወደ ዋናው እንግባ። ወደ ዋናው ስንገባ ማን ነው ዋናው? አቶ አባዲ። አቶ አባዲ እንግዲህ አቶ ተካ አባዲ ዋና ስራ አስኪያጅ፣ እንግዲህ ዋና ስራ አስኪያጅ ዳይሬክተር ናቸው። በዶክተር አብይ ደግሞ ማለት በዶክተር አብይ፣ ዶክተር አብይ ደግሞ የፕሬስ ቦርድ አባል አድርጎ ሾሞታል። የፕሬስ ቦርድ አባል እንግዲህ ይሄ ሰው ነው አሁን በፕሬስ ቦርድ አባልነት እንትን የሚለው። ሰራተኞቹ ላይ በደል፣ ስቃይ፣ መከራ በዘር በማንነታቸው እየተቆጠረ ስቃይ መከራ የሚደርስባቸው የሚያስደርስ፣ በዘራቸው ብቻ ማለት ነው እየፈለገ የሚያባር፣ እንደፈለገ ስቃይ መከራ የሚያደርስ፣ በራሱ ዘር ብቻ ተማምኖ ይሄን ሁላ በደል የሚፈጽም የፕሬስ አባል ተደርጎ ይሄ ሰውዬ ነው የሚሾመው? ይሄ ሰውዬ ነው ወይ የሚሾመው? ማንን ነው እናንተ ነው ማንን ነው የምትሸውዱን? እንደው ዶክተር አብይ እኛን ያውላችሁ ምን አይነት ሽወዳ ላይ ነው ያላችሁ? እንደ ዋቴ እየበላችሁን ነው? ዋቴ ነው የምትበሉን? ሰራተኛው በየቀኑ እያለቀሰ ፋና ላይ እንኳን እንደዛ አይነት ንግግር ተናግረው ያን ሁላ አቤቱታ አሰምተው ማን ሰሚ አለ? ሰሚ የሌለው ህዝብ ማን ሰሚ አለ? ማን ደረሰለ? ከእንደገና ኢቢሲ ትላንትናም ዛሬም ሂዶ ጥያቄ ለሰራተኞች ለማቅረብ ጋዜጠኞቹ ተደብድበው ሲመለሱ፣ አቤት እናንተ ኢቢሲዎች ውስጥ ምን አባታችሁ ነው የምትፈሩት? ጋዜጠኛው ተደብድቦ እስኪመለስ ድረስ የእናንተ ፈሪነት፣ ቦቅባቃነት፣ ቦቅባቆች። ኢቢሲ እኮ ድሮም በቃ ጅዋ ጅዌ ጅዋ ጅዌ በነፈሰበት ምን አስፈራ? ፋና እንዴት አድርጎ ተፋልሞ ሄዶ ጠየቀ። እናንተ ምን አስፈራችሁ? አያችሁ ምን አይነት በደል እንደሚፈጸም፣ በዘሩ ብቻ ላይ የተለያየ በደል የሚፈጸምበት፣ በዘሩ የተነሳ ምንም ደሞዝ ጭማሪ የማይሰጥበት። ደሞዝ እኮ በየጊዜው ማለት ነው ቲማቲም፣ በርበሬ፣ ሽንኩርት ወደ ላይ ዋጋው ከፍ እያለ ይሄዳል። የብራና ማተሚያ ሰላም ደሞዝ ጭማሪ ግን እንደ ታች እንደ ካሮት በመዋጮ በምናምን እየተባለ ከላይ ከላዩ ላይ ከኪሱ ላይ እየተነጠቀ ስቃይ መከራውን ያያል። ስቃይ መከራውን ታዩታላችሁ እናንተ። እሺ ሁለተኛውን እስቲ እዚህ ጋር እንደው ስማቸውን ዝርዝር እያወጣን ማንነታቸውን እንንገራችሁ። እስቲ ማንነታቸውን እንደው ማንነታቸውን እየነገርናችሁ እንትን በል እስቲ። ስራ አስኪያጁ እንግዲህ ይሄን ብያችኋለሁ። Okay፣ ሁለተኛው ነው በላይ ደግሞ ይኸውት። ይሄ ሰውዬ ደግሞ በላይ ምክትል ዳይሬክተር ነው። በላይ ይባላል። ይሄ በላይ ደግሞ አሁንም እንግዲህ አስቡት፣ ይሄ በዳይሬክተርነት ነው፣ ምክትል ዳይሬክተር ነው። ይሄም ራሱ ሊቀ ሰይጣን ወያኔ ነው። ዘር ነገድ እያንዳንዱ እነሱ በኔትወርክ ዋና ዳይሬክተር ቦታ ላይ እነሱ ይዞታል። እሺ ሄለን ተክለ ሃይማኖት የስርዓተ ጾታ ዳይሬክተር፣ እቺ ደግሞ የበለጠ ሴጣንነቷ ጥላቻዋ እንዴት እንደምጠላ ሌላውን አካል ይኸውልህ፣ በተለይ አማራና ኦሮሞ ስታይ እንዴት እንደምጠላ እንዴት እንደሚያንቀዠቅዣት። እሺ እንየው ለበዘ የሰው ሀብት ልማት ዳይሬክተር። አንተ ደግሞ አንተ ጎፍጫላ፣ እንደው አንተ ጎፍጫላ የሆንክ ምን አይነት ሰው ነህ እባክህ? እንደው ጎፍጫላነት እኮ ባህሪ ነው እንጂ አንተ ጎፍጭ እኮ አይደለም። እድሜ ምናምን 40 ምናምን ነው ተብሏል፣ 45 ምናምን። አንተ ስለዚህ ብርሃንና ሰላም ማተሚያ ቤት ከተቀጠርክ ራሱ 2 ዓመት ምናምን ነው። በዚህ 2 ዓመት ምናምን ውስጥ እንየው ለበዘ የሰው ሀብት ልማት ዳይሬክተር ሰራተኛ ሲቀጥር ዘር ነገዱን ነው የምታየው። ዘር ነገዱን ከታች ጀምሮ የሚያመጣ መታወቂያ የእንትን የወያኔ ሓርነት ትግራይ ደጋፊ መሆኑን አባል መሆኑን የኢህአዴግ ደጋፊ አባል ካልሆነ የማትቀጥር፣ ካድሬውን ብቻ የምትቀጥር፣ ትዕዛዝ በውስጥ የተሰጠ። እንግዲህ አንተ እኮ ስትቀጥር ማለት ነው መስፈርቱ እኮ አንተ መስፈርት እኮ ማለት ነው የትምህርት ደረጃ አያስፈልገውም። ብርሃንና ሰላም ማተሚያ ቤት በቃ ለመቀጠር መስፈርት አያስፈልገውም። መስፈርት አንድ የኢህአዴግ አባል መሆን ብቻ። ሁለተኛ መስፈርት ሊቀ ሰይጣን ወያኔ ዘር ነገድ ሊቀ ሰይጣን ወያኔ ከሆንክ በስነ ስርዓት ትቀጠራለህ። በስነ ስርዓት ቁጭ ብለህ ዘንጠህ ትቀጠራለህ። Okay፣ አንተም እንግዲህ ነገድ እንደው በጣም እንግዲህ በጣም ብዙ እንትን አለብህ። በጣም ብዙ ስለ ነገድን ብዙ ባናወራ የሚባለው ከአማራና ከኦሮሞ የተወለደው ይባላል። እንየው ለበዘ አብዛኛው እንግዲህ በጣም ብዙ ሰው አማራ ነው ብሎ ነው የሚያውቀው፣ ግን አብዛኛው ውስጡ ግን አማራና ኦሮሞ ነው ይባላል። Okay፣ እንየው ለበዘ። Okay፣ እስቲ ራሄል ተካ፣ ራሄል ተካ የምትባለው ደግሞ የገቢዎች ጥናት ዳይሬክተር፣ እቺ ራሷ ዋና በቃ የመጨረሻ ዳይሬክተር ነች። እራሷ እንደ ስራ አስኪያጅ የምትሆን ከአቶ ተካ ባዲ በላይ መሆንና ማዘዝ የምትፈልግ፣ በፈለገች ሰዓት የፈለገችው የምታደርግ ፈላጭ ቆራጭ ነች። እሺ አቶ ያሬድ የ marketing ቡድን፣ ይሄ ደግሞ እንግዲህ ይሄ ሰው ማለት እስቲ ይሄ ሰው እዚህ ጋር ነው። እስቲ አቶ ያሬድ፣ አቶ ያሬድ፣ አቶ ያሬድ አንተ አይደለም። ቆይ የሆነ ሰው የምፈልገው ሰው አለ። በእንትን የውሸት ማስረጃ ይዘህ የገባው አንተ እዚህ ጋር ትኖራለህ። I think ዳይሬክተር አብይ ፕሬስ። Okay፣ አቶ በላይ ነው ለካ። Okay፣ አንተን ለካ አቶ በላይ ነህ። አንተን የምስክር ወረቀት፣ የስራ ምስክር ወረቀት አንተ ጋር ችግር አለ። አንተ ጋር ችግር አለ ማለት ነው። አንተ ጋር ነው ያለው ማለት። ስለዚህ አንተ ጋር እመጣባለሁ፣ ከነገና ተመልሼ እመጣባለሁ። አዎ አንተ አይደለም፣ አቶ በላይ አይደለም፣ አቶ ጌትነት ነህ። አቶ ጌትነት ነህ። የተጭበረበረ ማስረጃ ወረቀት ይዘህ በዳይሬክተርነት ስትመራ የነበረ፣ መጨረሻ ላይ ትክክለኛ ሰርተፊኬት መስራት ስለሌለ አንተ ነህ። አቶ በላይ አይደለም፣ አቶ ጌትነት ነው። Okay፣ አቶ በላይ ጋር እመጣባለሁ። እንግዲህ አቶ ያሬድ የ marketing ቡድን ነው። ይሄ የነሱ ሰንሰለት ነው። እንግዲህ ሁለተኛ ይላል ነፃነት ወልዴ የህትመትና ማጠናቀቂያ መሪ ቡድን። ይሄም ራሱ ሊቀ ሰይጣን ወያኔ ነው። እንደፈለገ የሚያዝ ነው። የፈለገ ሰራተኞች ላይ የፈለገውን ነገር ማንኛውም በደል መፈጸም የሚችል ናቸው እነዚህ ሁሉ ማለት ነው። እስቲ ወደ ዋናዎቹ ልመለስ። እንግዲህ እዚህ ጋር አቶ ጌትነት ጋር እንመለስ። አቶ ጌትነት ለብቻ የ special አያለሁ። አቶ ጌትነት ይትባረክ ይባላል። እንግዲህ ይሄ ሰው ማለት ባልተጨበጠ ወይም በተጭበረበረ የትምህርት ማስረጃ ዳይሬክተርነት የነበረ፣ በዳይሬክተርነት ሲሰራ የነበረ፣ አሁን እንግዲህ ይሄ ሰው ማለት የህትመት እንትን ላይ ነው የሚሰራው። የህትመት ይሄ ሰውዬ ማለት በተጭበረበረ የማስረጃ ነው፣ የትምህርት ማስረጃ ነው እዛ ጋር የገባው። ስለዚህ ያ ነገር ሲታወቅበት ምንድን ነው ያደረገው? ይሄን ነገር ያደረገው ሁሉ ነገር ፈላጭ ቆራጮቹ ሊቀ ሰይጣን ስለሆኑ፣ ሊቀ ሰይጣን ወያኔ ስለሆነ፣ አቶ ተካ አባዲ ይሄን ነገር ስለሚያውቀው በዚህ ምስጢሩ ቀስ ብሎ ማለት ነው የሰርተፊኬት እንትን ያለ ወረቀት ማጭበርበሪያ ነው፣ የተጭበረበረ ነው። በዚህ እንዳትያዝ ተብሎ ቀጥታ ማለት ነው አቶ ጌትነት ቀጥታ የአቶ ተካ አባዲን ትዕዛዝ የሚፈጽም፣ ማንኛውንም ነገር የሚያደርግ፣ አርግ የሚያረው ሁሉ የሚያስደርግ እና ላለመታሰር፣ ላለ እስር ቤት ላለመውረድ ማለት የተጭበረበረ የትምህርት ማስረጃ ስላለው ከእንደገና የሰው ከዳይሬክተርነት ቦታ ላይ ነበር እንግዲህ በተጭበረበረ የምስክርነት ወረቀት ማለት ነው። በተጭበረበረ የምስክርነት ወረቀት እዚህ ትልልቅ ቦታ ላይ ነበር። ከዛ ላይ ተነስተው ይሄ ሰውዬ ከዛ ላይ አነሱትና ምን ተደረገ? ወደታች አወረዱት ማለት ነው። ወደታች አውርደው ማንኛውንም በደል ሰራተኞቹ ላይ እንዲፈጽም፣ ሰራተኞቹ ላይ እየፈጸመ እንዲኖር፣ የፈለገውን ነገር እንዲያደርግ ትዕዛዝ ሰጥቶት የአቶ ተካ አባዲ ቀጥታ መልእክት የሚሰጥ፣ ትዕዛዝ የሚሰጥ፣ ማንኛው ነገር አድራጊ ፈጣሪ ነው ቁጭ ያለ ሰው ነው። Okay፣ እንግዲህ አቶ ጌታሁን ደግሞ በአሁን ሰዓት የብራና ማተሚያ ድርጅት የትምህርትና የህትመትና ረዳት ዳይሬክተር ናቸው። እንግዲህ ሰራተኞች ቢሮ ውስጥ ሰራተኞች ቢሮዎች የሚመጣው ነገር ሁሉ ነገር እንትን ማድረግ ማንኛውም ማድረግ የሚያደርግ ነው ይሄ ሰውዬ ደግሞ። Okay፣ እስቲ ከዚህ ውስጥ እንግዲህ ሁሉም በደል ፈጻሚዎች ናቸው። እዚህ ጥሩዎቹን እንግለጻቸው። ጥሩዎቹን ለምን አንገልጻቸው? በርቱ ለምን እንላቸው? ጥሩዎቹ ደግሞ አሉ እኮ እዚህ ጋር ጥሩዎቹ መገለጽ አለባቸው። ጥሩዎቹ በጣም ጥሩ የሆኑ ሰዎች አሉ እዚህ ውስጥ። አንቺ ዋና ዋና ዳይሬክተር ላይ አንቺን ይመጣብሻል። አንቺን special አድርጌ ለብቻ ይዤሻለሁ። ይኸውልህ እዚህ ጋር hello።
Hello ሶሌ።
አቤት። ስድብን ቀጥል። ከለንደን ነው አይደል?
ጤና ይስጥልኝ ጌታዬ፣ አለቃ። አማን ነው?
ሰላም ነኝ። ቀጥል። ስድብ አለ አይደል?
እንዴት ነህ? የምን ስድብ ነው የምትለው? ምንድን ነው የምትሰራው?
ምክንያቱም ለንደኖች private ለብት እንትን ብላችሁ ግድያ ምን ይኸው እያሳየው ነው እኮ ይኸው private።
እንዴት ነህ? ሁሉ ሰላም?
በልቻው እባክህ። እኔ የእናንተ ግድያ፣ የእናንተ ማስፈራሪያ፣ የእናንተ ማስፈራሪያ፣ የእናንተ ግድያ በዝተውብናል። ትይ ወረኞች፣ የእናንተ ግድያ፣ የእናንተ ማስፈራሪያ ምናምን፣ እናንተ እንትን ወፍ አትገሉ፣ ወፍ ስለማትገሉ ምን እናንተ ጋር መንበጣረቅ ምናምን አያስፈልግም። Okay፣ ጥሩዎቹ እንግለጻቸው። እንግዲህ ጥሩዎቹ ለሰራተኞች በጣም ጥሩ ሰራተኞች ትኩረት ያለባቸው ማለት ጥሩዎቹ መግለጽ ስላለብን ማለት ነው። በርቱ የሚባሉት ማለት ነው።
ምክትል ስራ አስኪያጅ፣ እንግዲህ ምክትል ስራ አስኪያጅ አንደኛ አቶ ሽታውን ዋሌ፣ አቶ ሽታውን ዋሌ የሚባሉት እንግዲህ ምክትል የሚባሉት ሶስት ቦታ ላይ ነው ያሉት። ሶስት ሶስት ነው በስራ ቤቱ ላይ ምክትል፣ እንግዲህ ምክትል ዋና የስራ አስኪያጅ ሶስት ሶስት ነው ያሉት። እዚህ ጋር point ያዙልኝ። እዛ ጋር መጀመሪያ አንድ ምክትል ስራ አስኪያጅ ጠርቼላችኋለሁ። አንድ ምክትል ስራ አስኪያጅ ይቀራል። ሶስት ናቸው ምክትል ስራ አስኪያጅ። አቶ ሽታውን ዋሌ፣ አቶ ሽታውን ዋሌ በጣም ለሰራተኛው ጥሩ ነው። ለሰራተኛው የሚሟገት ነው። ለሰራተኛው ዘብ የቆመና ኢትዮጵያዊ ነው። ሁለተኛ አቶ መለስ ስሜነ የፋይናንስ ዳይሬክተር፣ የፋይናንስ ዳይሬክተር። ይሄ ሰውዬም ለብርሃነ ሰላም ማተሚያ ቤት ውስጥ ሆኖ ለሰራተኞቹ በጣም ጥሩ ነው። ሰራተኞችን፣ ማንኛውም ሰራተኞች ጥያቄያቸው እንዲመለስ የሚፈልግ ነው። አራተኛ አቶ ጌታሁን ምክትል ስራ አስኪያጅ። እባክህ አንተ ፍራይ ቤት፣ እባክህ፣ እባክህ አንተ ተሳዳቢዎች፣ እባካችሁ እናንተ የኔ ገዳዮች ተውን እንጂ፣ ተውን እንጂ፣ ተውን እንጂ። ኧረ እባክህ፣ እባክህ ስራ እንስራበት፣ እባክህን ስራ እንስራበት። እሺ፣ ስራ እንስራበት፣ ስራ እንስራበት የኔ ገዳዮች። እሺ፣ ስራ ልስራበት። ቻው በሉ።
አንድ ጥያቄ ልጠይቅህ ፈልጌ ነበር።
እኔ ምን አባት፣ እኔ እናንተ እንዴት እንደምደበቅ እኮ የእናንተ ፍራይ ቤት እኮ ነው። አሁን ምን አይነት እኔ እንዴት ምን እንደማደርጋችሁ ግራ ገባኝ። Okay እሺ በቃ አሁን አታስቆሙኝ። ስራ ልስራበትና እንደው ከቻላችሁ አምስተኛ ፍራይ ቤት ነው፣ block ማድረግ አልችልም። ፍራይ ቤት ነው፣ ፍራይ ቤት block ስራ ሰርቼ ውልቀ ሽጣ ወያኔ ልታገልና ከዛ በኋላ ማስፈራራችሁ፣ ግድያችሁ፣ ማንኛችሁም ነገር ታደርጋላችሁ። በማስፈራራት ነው መቼም። እናንተ አይጥ አትገሉም። እናንተ ትንሽ ወያኔዎች አይጥ አትገሉም። እኔ ስለማውቃቸው ማለት ነው። ቢሊየን ገንዘብ ያለው ወያኔ እኔን ያልገደለኝ፣ እናንተ ትንሽ ወያኔ ይገለኛል። ትንሽ ወያኔ እኔን አይገለኝም። ትሽ ስለዚህ እኔ ወደ ስራ ልግባ። አቶ ጌታሁን ምክትል ስራ አስኪያጅ። ይኸው እንግዲህ ሶስቱ ስራ አስኪያጆች አሁን አውቋቸዋል ማለት፣ ሶስቱ ስራ አስኪያጆች ታውቀዋል ማለት ነው። Okay፣ አቶ ጌታሁን ምክትል ስራ አስኪያጅ፣ እኚህ ሰውዬም በጣም ጥሩ ናቸው። ውይ ምን አባቴ እንደማድረግ። Okay፣ እዚህ ጋር ይቀመጥ፣ ዝም ብሎ ይስማ። አቶ ጌታሁን ምክትል ስራ አስኪያጅ፣ ዝም ብለህ ስማ፣ በቃ ግድ የለ። እዚህ ጋር ድምፁን ቀንሻለሁ። ዝም ብለህ ስማ፣ አረፋ እየደፈክ ስማ። ይኸው ይኸው ቀንሻለሁ፣ ይኸው ዜሮ አድርጌያለሁ። ከዚህ በኋላ ዝም ብለህ እዚህ ጋር credit ን እየጨረስክ ስማ። አቶ ጌታሁን ምክትል ስራ አስኪያጅ፣ እኚህ ሰውዬም ለሰራተኞች የሚታገሉ መስዋዕት የሚከፍሉ ናቸው። በጣም መስዋዕት የሚከፍሉና ሰራተኛው ማንኛውም ነገር ሊያገኝ ያለበት ብለው እንትን የሚሉ ናቸው። ወገኖቼ እንደዚህ ነው እንግዲህ እኔ ስቃይ መከራ የማየው። ይኸው እንደዚህ ይኸው ከፍቼ እንኳን ይኸውልህ አልዘጋውም። ገባችሁ አይደል? እኛ እንደዚህ ነው የምንሰደበው። እኔ የምሰደበው ግን ከተወለድኩበት የኦሮሞ ሕዝብ ነው ብዬ አይደለም። እኔ የምሰደበው ማንኛውም ነገር ማየት ትችላላችሁ። ጸቡ ከየት ጋር ተጀመረ ሁላችሁም ማስታወስ ትችላላችሁ። ለንደን ላይ ወጥቼ ያን ሁላ ንግግር ስናገር ኢሳት ቆርጦ አወጣው። ራያ የትግሌ መሰረት፣ ወልቃይት የትግሬ መሰረት፣ አብያላ የትግሌ መሰረት ስል እሱን ቆርጦ እግዚአብሔር ይመስገን የሚሏትን ብቻ ቆርጦ እንትን ሚዲያቸው ላይ ለቀቀ። እኔ ውስጥ ቂም እየበቀለ መጣ። እኔ ውስጥ ቂም እየበቀለ መጣ። ገባ? እኔ ይሄ ሁላ በደል የሚደርስብኝ ለአማራ ሕዝብ ብዬ እንጂ ለማንም ሰው ብዬ ቂም እየቋጠረና መጥፎ ነገር እየመጣው ከዛች በኋላ ነው። አሁንም ማስፈራሪያው፣ ግድያው፣ ምን ማለቱ ይኸው abuse ይደረጋል። ይኸው እስካሁን እንኳን አልዘጋው፣ አሁን ዘጋው መሰለኝ። ይኸው እነዚህ እነዚህ ናቸው። ስለዚህ ተውኝ፣ ተውኝ ነው እኮ ተውኝ። እኔ መግደል ከፈለጋችሁ ትገሉኛላችሁ። አይዟችሁ፣ አቅም ካላችሁ ትገሉኛላችሁ። ተቃውን እስካሁን ድረስ በቃ ስራ ልስራና ከዛ በኋላ በኋላ ማስፈራሪያችሁ እሰማለሁ። ተውኛው። አቶ ጌታሁን ምክትል ስራ አስኪያጅ ሶስተኛው ናቸው። እነኚህም ለሰራተኛው በጣም ጥሩ ናቸው። አቶ ኢብራሂም ሰይድ የ market ዳይሬክተር ብርሃነ ሰላም ማተሚያ ቤት ውስጥ አቶ ኢብራሂም ሰይድ የ market ዳይሬክተር፣ እኚህ ሰውዬም ለሰራተኛው መስዋዕት የሚከፍሉ ማንኛውንም ነገር ለማድረግ ወደኋላ የማይሉ ናቸው። እንግዲህ ብርሃንና ሰላም ማተሚያ ቤት ይሄን ያለው እንግዲህ ይሄን ያህል ከገለጽኩላችሁ ወደ ሁለተኛው ርዕስ ልግባላችሁ።
አሁንም እነግራችኋለሁ ወገኖቼ፣ እባክህ እባክህ ስራውን ልጨርስ። እኔ ሊቄስታ ወያኔ ልታገልና የእናንተ ፉከራ ዛቻ በኋላ ትደርሳላችሁ። እኔ ከዛ በኋላ ወይ አምስተኛ ርዕስ ላይ የአማራ ህዝብ መደራጀት አለበት ስል እዛ ሰዓት ላይ ደውሉ፣ ገንፍሉ። እዛ ሰዓት ላይ ትገነፍላለህ። አይዞ፣ እኔ መፍትሄን መናገር መፍትሄን ወደኋላ አለ። እኔ እውነቱን ነው የምነግራችሁ። ከማንም ሰው ከእናንተ ጋርም በቀልና ቂም ውስጥ የገባሁት ያው ታውቃላችሁ፣ ምስጢሩን ታውቃላችሁ፣ ቆርጣችሁ ያወጣችሁት። ከዛ በኋላ ነው መነካከሳችን የተጀመረው ስለምታውቁት ማለት። ሁለተኛ እንግዲህ ሁለተኛው ላይ እንግባ እስቲ። ሁለተኛው ላይ በለው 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 እስቲ ጌታቸው አሰፋ አንተ ነህ እንግዲህ አንተ ነህ ከሀገር የወጣው። እሺ ምን አባቴ እንደማድረግ እኮ ነው ግራ ገባኝ። ተው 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 የእኛ ገዳይ፣ ኧረ እባክህ እባክህ እባክህ፣ ኧረ እባክህ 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 ስራ ልስራበት፣ እባክህ ስራ ልስራበት፣ በኋላ ታስፈራራኛለህ።
ስራ እኔ እኮ ስለ ስራ መቼ እንትን አልኩኝ ቶሌ። እኔ ስለ ሴጋ አንዳንድ መግለጫ እንድሰጥ ፈልጌ ነው።
Okay ግድ ምንም ችግር የለውም። ትንሹ ወያኔዎች ምንም ችግር የለውም። የእናንተ ግድያ፣ የእናንተ ፉከራ። Okay እየሰማችሁ ነው? ይሰማችኋል? እንደዚህ አይነት መከራ ስቃይ ነው የምናየው በዚህ ምድር። አያችሁ ምን አይነት ሰዎች ስቃይ መከራ እንደሚያሳዩ ነው። አያችሁ ወያኔ እንኳን እንደዚህ ስቃይ አላሳየንም። ግን እኔ አልተሸነፈም። እኔ አንበረክካለሁ። ማንም ሰው እኔን አያሸንፈኝም። እርግጠኛ ሆኜ እነግራችኋለሁ። ግን ለምን ኢትዮጵያ ስላልኩ ከራሴ ብሔር ወጥቼ ለአማራ ስለቆምኩ ይሄ ሁላ በደል የሚደርስብኝ ነው? ምንድን ነው ጥፋቴ? እሺ ወደ ስራ ልግባ፣ በኋላ እነግራችኋለሁ። አንተ ይኸውልህ፣ አንተ ፍራይ ቤት እናቴ ያልወለደችኝም። አሁን ይኸውልህ live እንደጨረስኩ ፖሊስ ጣቢያ እጄ አንተ ስልክ ቁጥር ላይ አሁን አስመዘግባለሁ። ለማንኛውም ቀላለሁ፣ አሁን አስመዘግባለሁ። ግድ የለም አንተ በህግ እንትን እልሃለሁ። ምንም ችግር የለውም። አሁን እዚህ ጋር live እንደጨረስኩ እዚህ ጋር ፖሊስ ጣቢያ ላይ ከዛ በኋላ አንተ ማን እንደሆንክ ታያለህ። Block ማድረግ አልቻለም private ስለሆነ ወገኖቼ፣ ለዛ ነው። እሺ okay። ሁለት፣ የቀድሞ የብሔራዊ መረጃና ደህንነት ቢሮ ዋና ዳይሬክተር ጌታቸው አሰፋ 18 ዓመት ከ3 ወር በኋላ ከኃላፊነት በጡረታ ተሰናብቶ ባለፈው ወር ላይ በወንጀል እንደሚታደን አስቀድሞ መረጃ እየደረሰው የኢህአዴግ ስብሰባ ላይ ያልተገኘው ወደ ሱዳን መሸብለሉን ተከትሎ አሁን ከሱዳን ተመልሶ ሰሞኑን መቀሌ ላይ የወያኔ ሓርነት ማዕከላዊ ኮሚቴ ምስጢራዊ ስብሰባ ላይ መሳተፉን አረጋግጠናል ይላል። Okay፣ እዚህ ጋር እንግዲህ ዋና በጣም ብዙ ነገር አለ። እዚህ ጋር ምንድን ነው ያለው? ወያኔ አልሞተም የምንላችሁና ወያኔ አለ የምንል፣ ወያኔ መሳሪያና ብር ይዞ ቁጭ ብሏል የምንል እኛ እናንተን ለማስፈራራት አለ። ከፈለከ ይኸውልህ ሱሪህን ጠበቅ አድርግና ወገብህን ያዝና ትግልህን ታገል ነው የምንልህ። ልክ ነፃነት እንደመጣ አሸሸ ገዳ ወይ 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 ስማ፣ እንደዚህ አይደለም። በአይነ ቁራኛ ነው እያልን ያለ ነው። ምን እንደሚባል ምን ሲሉ እንደነበር ልብ ብለህ ስማ። አንደኛ ይላል ጌታቸው አሰፋ ባለበት ጌታቸው አሰፋ፣ አባይ ፀሐዬ፣ ደብረጽዮን ገብረ ሚካኤል፣ ፈትለወርቅ ገብረ እግዚአብሔር ነጋ፣ በረከት ስምኦን፣ ጌታቸው ረዳ፣ አስመላሽ ወልደስላሴ፣ ጀነራል ተክለ ብርሃን አረጋይ፣ ጀነራል ክንፈ ዳኘ። እዚህ ጋር ምንድን ነው ሲሉ ምንም ችግር የለውም። መከላከያ ዋና base ኡ እና የዋና base ኡ ትግራይ ውስጥ ነው ያለው። ማንኛውም ነገር ትላልቅ መሳሪያዎች፣ መድፎች፣ ታንኮች፣ ማንኛውም ትላልቅ መሳሪያ ትግራይ ውስጥ ስላለ ማንኛውም አዲስ አበባና ሌላው ከተማ ላይ ያለው ነፍስ ወከፍ የቀን ነፍስ ወከፍ መሳሪያ እንጂ ግምጃ ቤት መሳሪያዎች ትላልቅ መሳሪያዎች ስላሉ ስጋት አይግባችሁ፣ ስጋት አይግባችሁ እያለ ሲደነፋ የነበሩት እነዚሁ ናቸው። እንግዲህ ስጋት አይግባችሁ፣ መሳሪያ ግምጃ ቤት ላይ እያንዳንዱ ቦታ ላይ ምንም መሳሪያ የለም። ያንን ጠቅልለን ትግራይ ውስጥ አስገብተናል። ስጋት አይግባችሁ ሲል ነበር ሲደለት ነበር። እንግዲህ ደብረ ጽዮን እዚህ ጋር ሲደለት የነበረው ደብረ ጽዮን ገብረ ሚካኤል፣ አባይ ፀሐዬ፣ ፈትለወርቅ ገብረ እግዚአብሔር፣ በረከት ስምኦን፣ ጌታቸው ረዳ፣ አስመላሽ ወልደስላሴ፣ ጀነራል ተክለ ብርሃን፣ ጀነራል ክንፈ ዳኘ፣ ይሄ ሁላ የተሰበሰበበት ቡድን ነው። ማዕከላዊ ኮሚቴ ከጀነራሎችንም ሰብስቦ ማለት ነው። የወጡትን ነባር የሆኑትን እነ አባይ ፀሐዬን ቀላቅሎ፣ መርገሚቱ ስምኦንን ደግሞ ከብአዴን ማዕከላዊ ኮሚቴ መርገሚቱ ስምኦንንም ቀላቅሎ፣ እንግዲህ ባለፈው መርገሚቱ ስምኦን ያ ሁላ ጨዋታና የቤት ስራ ለእያንዳንዱ ሲሰጥ የነበረው እየሰማኝ ነው። እናንተ እኛ ሞኞች ነበር። እውነትም እውነትም በቁማችን ሞተናል። እኛ እኮ በቁማችን ሞተናል። እነዚህ በየቀኑ የቤት ስራ እየሰጠ ይሄ ወራዳ፣ ይሄ ሊቀ ሰይጣን ወያኔ በየቀኑ የቤት ስራ እየሰጠ እኛ እኮ በቁማችን ሞተን እኛ እኮ የለንም። እዛ ጋር ተቀምጦ እንደዚያ የቤት ስራ ሲሰጥ በረከት ስምኦን ምንም ነገር የለንም እኮ እኛ። እነዚህ ናቸው። እንግዲህ እዚህ ጋር ምን ይለው? ማንኛውንም ነፍሰ ወከፍ መሳሪያ ይኸውልህ፣ የቀን ነፍሰ ወከፍ መሳሪያ ካልሆነ በስተቀር ማንኛውም መሳሪያ ግምጃ ቤት ያለው ትግራይ ውስጥ ነው። ትግራይ ውስጥ ነው ያለው። ስጋት አይግባችሁ እያለ ሲያቅራራና ሲፎክርና ያ ሁላ ነገር ሲናገር ነበር። እዚህ ጋር ሁለተኛው ምንድን ነው ያለው? ስለ ደህንነቱ ጌታቸው አሰፋ የተናገረው ነገር አለ። እዚህ ጋር ወደ ደህንነቱ እንትኖቹ ጀነራሎቹ ሲናገሩትና እነ ደብረጽዮን ሲናገሩ እነ ፈትለወርቅ ነጋ የሚናገሩት ነው። እዚህ ጋር ሁለተኛውንም እዚህ ጋር አለ። ደብረጽዮን አየር ኃይል ዋና ቤዙ ትግራይ ውስጥ ነው። እያንዳንዱ ያለ ድሬዳዋም ያለው ደብረ ዘይትም ያለው ሄሊኮፕተርና የድሮ የድሮ ጄቶች ናቸው ያሉት። ስለዚህ ስጋት አይግባችሁ። እናንተ አንተ ታያለህ። እሱ ማነው አብራሪው? ኢትዮጵያዊ እኮ ነው። እናንተ ውሾች፣ እናንተ እኮ ቅዠታሞች ናችሁ። እናንተ ቅዠታችሁ ምናምን አሁንም ትቃዣላችሁ። እየቃዣችሁ እኮ ነው ያላችሁ። ቅዠታችሁ እኮ በህልም እኮ ነው እየቃዣለሁ፣ እየቃዠ ነው የምትኖሩ ቅዠታሞች፣ ህልመኞች። እናንተ ህልመኞች። አየር ኃይል እዛ ነው ያለው፣ እኛ ጋር ነው ያለው። ምንም ነገር አይመጣም፣ ምንም ነገር እያልክ ስቃዥ የነበርከው ቅዠትህ ማለት ቅዠትህን ታየዋለህ። ግድ የለም እሱ። ጌታቸው አሰፋ ደግሞ እዚህ ጋር የተናገረው ነገር አለ። ጌታቸው አሰፋ ደህንነቱ እኮ አሁንም ያለ ደህንነቱ እኮ ሙሉ በሙሉ እኛው እጅ ነው ያለው። ለነገሩ የዚች ደህንነት ጉዳይ እኛም የተናገርነው ነገር ነው። ጌታቸው አሰፋ የተናገርከው አንድ ሰው እኮ አልተለወጠም። ደህንነት ላይ ማን ነው የተለወጠው? ማን ነው የተለወጠው? እስቲ ንገሩኝ እስቲ። ከኢንሳ እንግዲህ ቢንያምና ጀነራል ተክለ ብርሃን ሁለቱ ናቸው። እንትን ዋና ዳይሬክተሩና ምክትል ዋና ዳይሬክተሩ ከኢንሳ የተቀነ። ከደህንነቱ ማን ነው እንትን ያለው? ጌታቸው አሰፋ፣ ያሬድ ጥበቡ። ያሬድም ተነሳና ከምክትልነት የአዲ እንትን የፌዴራል ፖሊስ ኮሚሽን ኮሚሽነር ሆነ። ከዛ በኋላ በሳምንቱ ዶክተር አብይ በላው። ዶክተር አብይ የፌዴራል ፖሊስ ኮሚሽን ኮሚሽነር አድርጎ ከሾመ በኋላ በሳምንት ውስጥ በላው። ማን ነው የተነሳ ተብሎ የተናገራችሁ ነገር አለ? ማን ነው የተነሳው? ጌታቸው አሰፋ እውነትህን እኮ ነው። አንተ ምን አለብህ? ምን አለብህ አንተ? እንዴ አንተ ምን አለብህ? የአባዱላ ቦታ ለመሆን ያ 18 ቀን ብሎ የአባዱላ ቦታ ካልመጣው ስትል መጨረሻ ላይ ሲመጣብህ ወደ ሱዳን ኮበለልክ። ሱዳን ላይም የፈለግከውን ዲስኩር ሰርተህ ምን ብለህ ፀሐዩ ሞቀኝ ምናምን ሳይሆን ሊቀ ሰይጣን ወያኔ የራሱ ትግራይ ክልል ሉዓላዊ ሀገር ስለሆነ መልሶ ከእንደገና ሉዓላዊ ሀገር ላይ ከተተ። ከእንደገና እዛ ተቀምጠህ እንደፈለግክ ትፈነዳለህ። እንደፈለግ ግንኙነቱ ላይ ታደርጋለህ ከደህንነቱ ጋር የፈለግከውን ነገር እያደረክን ያለው። ታዲያ እናንተ ማን ነው? እናንተ እንዴት ነው እንትን ያላችሁ? እናንተ አሁን ለምሳሌ ሰው ነፃነት መጥቷል። Okay ነፃ ከዚህ በኋላ ወያኔ በእርግጥ አዎ ሰው አያስርም፣ ምንም ሊያደርግ አይችልም። ወያኔ አንድና አንድ አልሞተም የምንለው ገንዘቡን ይዞ ነው ያለው። ገንዘቡን ሊቀማ አይችልም። ወያኔ ከዚህ በኋላ ማንም ሰው በህግ ሊጠይቅ አይችልም፣ ሊታሰር አይችልም። ለምን? በመሳሪያ ራሱን እየጠበቀ ነው። በመሳሪያ ራሱን እየጠበቀ ራሱ ይኸውልህ ከቀዳማዊ ከንጉሰ ንጉስ ከአጼ ዮሐንስ ጀምሮ ማለት ከአጼ ዮሐንስ ጀምሮ አጼ ምኒልክ መጣ። ከአጼ ምኒልክ በኋላ አልገብርም አለ። በግድ ትገብራለህ፣ አልገብርም አለ። የተወሰነ ለመገበር አንበረከኩት። ከዛ በኋላ ማለት ነው ልጅ ኢያሱ መጣ። ከልጅ ኢያሱ እንደገና አልገብርም አለ። እንግዲህ ልጅ ኢያሱ በሞግዚት ሲገዛ ነበር ማለት። ንግስተ ነገስት ዘውዲቱ ሆነች። I think ማን ነው የሚቀድመው? ንግስተ ነገስት ዘውዲቱ፣ ልጅ ኢያሱ እንደዛ። አዎ፣ ንግስተ ነገስት ዘውዲቱ፣ ሁለቱን ቦታ ላይ እንትን በሉልኝ። ንግስተ ነገስት ዘውዲቱ እንትን አልልም አለ፣ አልገብርም አለ። ከዛ በኋላ ኃይለ ስላሴ መጣ። ኃይለ ስላሴም አልገብርም አለ። ማንም አልገበርም። ይሄ ቡድን ገብሮ አያውቅም። ከኃይለ ስላሴ በኋላ ደርግ መጣ፣ አልገበረም። ከዛ በኋላ ለራሱ ሊቀ ሰይጣን ወያኔ አንድ ቀን ገብሮ የማያውቅ፣ ራሱ እንደ ሉዓላዊ ሀገር የሚቆጥር፣ እንግዲህ አስቡት ከመቼ ጀምሮ ማለት ነው? ከ1847 አጼ ቴዎድሮስ፣ ከዛ በኋላ እንግዲህ አጼ ተክለ ጊዮርጊስ፣ ከአጼ ተክለ ጊዮርጊስ አጼ ዮሐንስ፣ እንግዲህ ከ1880 በኋላ ማለት ነው። ከ18 እንደው 40 ዓመት ወደ ለነሱ ሁለቱ ብሰጥ ከ1880 በኋላ አልገበረም። ይሄ ቡድን አልገበረም። አስቡት፣ ከ1880 ምናምን ዓመተ ምህረት በኋላ ገብሮ አያውቅም። አንድ ቀን ለማዕከላዊ ገብሮ የማያውቅ፣ አንድ ቀን ለማዕከላዊ መንግስት ይኸውልህ እሺ ብሎ ተዳድሮ የማያውቅ ይሄ ቡድን ማለት ጨካኝ አሪዮስ። ይሄ እኮ ማለት ከፍጥረቱ እኮ ነው የማይገብረው፣ ሽፍታነቱ ከቅድመ አያቱ የወሰደው እኮ ነው። ከቅድመ አያቱ ወገኖቼ፣ ይሄ ቡድን ማለት ከቅድመ አያቱ የወሰደ ነው። እኔ ከእንደገና ወደ ኋላ ታሪክ እየተመለስኩ እየነገርኩ ነው ያለሁት። I think ልጅ ኢያሱ ላልተሳሳትኩ ማለት፣ አዎ፣ ልጅ ኢያሱ ነው ከምኒልክ የወሰደው። ከዛ በኋላ እንትን ንግስት ዘውዲቱ ነች። አዎ፣ አልተሳሳትኩም መሰለኝ። አዎ፣ እርግጠኛ ነኝ አልተሳሳትኩም። ስለዚህ ይሄንን ነው የምላችሁ ወገኖቼ፣ በእርግጠኝነት ወገኖቼ፣ ተሳስቼ ከሆነ አንዴ check አድርጉኝ እስቲ እንትን comment ላይ። ልጅ ኢያሱ ከአጼ ምኒልክ ነው የወሰደው እና ከተሳስቼ ከሆነ አንዴ comment ላይ አርሙኝ። ይሄንን ነው የምላችሁ። ስለዚህ ይሄንን ነው የምላችሁ ወገኖች። እናንተ ማለት እኮ እኔ በእርግጠኝነት ነው የምነግራችሁ፣ እውነቴን ነው የምላችሁ። እናንተ ገብራችሁ አታውቁም። አሁን ምን እያለ ነው ጌታቸው አሰፋ? እንዳለ መከላከያ ሰራ እንትን ደህንነቱ እኛው እጅ ነው ያለው። ለነገሩ አዎ እንዴ ማን ነው ጀነራል አደም መሐመድ እኮ የአየር ኃይል አዛዥ የነበረ፣ የእናንተ የጎባጣ አሽከር፣ በሁለት ቢላ የሚበላ፣ ራሱ እንደ ተልባ ልፍስፍስ የሆነ፣ ልክ እንደ ተልባ ልፍስፍስ ውሳኔ ማለት የእናንተ ጆሮ በአንድ በኩል የሚሰማ በአንድ በኩል ለውጡን የሚሰማ ልፍስፍስ የሆነ ሰው እኮ ነው። ምክትል አዛዡ አንድ ሰው ነው ያለው። ጀነራል እንትን የፖሊስ ምሩቅ የሆነ በፖሊስ ሳይንስ ማለት ነው ከሰንዳፋ ተመርቆ ወጣ፣ ፖሊስ ኮሌጅ ተመርቆ ወጣ። ይሄ ማለት የፖሊስ ሳይንስ እውቀት ያለው ደንበላሽ ገብረ መስቀል ነው። እንግዲህ ደንበላሽ ገብረ መስቀል ነው። ከዛ ውጪ ማን ተለወጠ? ምን ተለወጠ? ምንድን ነው የተደረገው? አምስቱ ዋና መምሪያ፣ የደህንነት አምስቱ ዋና መምሪያ ላይ እራሱ አምስቱ ዋና መምሪያ እያንዳንዱ ስር አምስት አምስት መምሪያ አሉት። አምስቱ አምስቱ መምሪያ ውስጥ እንግዲህ አስቡት 25 መምሪያ ማለት ነው። አንድ ይኸውልህ አምስት ወይ ይኸውልህ አምስት ዋና መምሪያ፣ አምስት የደህንነት ዋና መምሪያ ማለት እያንዳንዱ አምስት ዋና መምሪያ እያንዳንዱ አምስት አምስት አለው። አምስቱ ስር ምን አለ? እራሱ ከጽዳት ሰራተኛ እስከ ላይ ድረስ በአንድ ነገር የታጠረ። እኔ እኮ የሚገርመኝ ታዲያ ምንድን ነው የትኛውን ለውጥ ነው እያየን ያለ ነው? እኔ እኮ በጣም ይገርመኛል። ምን አንዳንዴ እኮ እውነቴን ነው የምላችሁ፣ እኔ አንዳንዴ CCP ይመስለኛል። እውነቴን ነው የምላችሁ፣ የቻይናው CCP ይመስለኛል። ይሄ የቻይናው 109 የ109 እድሜ ባለጸጋው CCP አወቃችሁ? አወቃችሁ? እንደው ለማስታወስ ያክል የቻይናው እድሜ ባለጸጋው CCP ፓርቲ ማለት የቻይናው በቃ ይሄ ማለት በየ8 ዓመቱ ይቀየራል። የአንድ ፓርቲ ነው ያለው፣ ኮሚኒስት CC፣ ቻይና ኮሚኒስት ፓርቲ፣ CC ማለት ቻይና ኮሚኒስት ፓርቲ እራሱ ራሱን ይቀይራል። በቃ rotation rotation እንደ መረብ ኳስ ራሱን ይቀይራል። መረብ ኳስ ተጫውት ዞር የለ እንደዛ ራሱን ይቀይራል እንጂ ፓርቲው አንድ ነው። የተሻለ ሰው ይመጣል ማለት ነው። እንደው እቺን ነገር መከላከያው ላይ ተጠቅሜ ባለው በኋላ እመጣባለሁ። እቺን ነገር እንደዛ ነው እንግዲህ ሊቀ ሰይጣን ወያኔም ያለው፣ ሊቀ ሰይጣን ወያኔም አሁን ያለው ነገር አሁን ይሄ ነው። እስቲ በዚህ ጋር መጣችሁ እንደገና እቺንም ላጥፋት እስቲ። ወይኔ okay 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 እሺ። እንግዲህ ጌታቸው አሰፋ አንተ የተማመንከው ደህንነቱን ነው፣ ግድ የለህም። መጥተሃል፣ እንኳን በሰላም መጣ። እንግዲህ ያው ነው እኮ ሙቀቱ አልቻልኩም። ምን አይነት ሰው ሙቀቱ ራሱ እኮ ገና ነው እኮ አሁን ሱዳን ላይ አይደል እንዴ?
ገና September አልገባም። ስለዚህ አሁን ሙቀቱ ስላልቻልክ ወደ መቀሌ መግባት ሳይሆን ሉዓላዊ ሀገር ላይ ቅድም መጀመሪያውኑ አጀንዳ ልሰጠን ነው፣ አጀንዳ ልሰጠን ነው ይመስለኛል። ከዛ በኋላ አገባብ ምንም ችግር የለውም። ስለዚህ ይሄ ስለሆነ ምንም ችግር የለውም። ይሄ ስለሆነ እኛ ምንም ነገር አይመስለንም። ይሄን ነው የምንለው። እስኪ ይሄ ልጅን block ላድርገው። አንዴ፣ አንዴ ይቅርታ፣ አንዴ ይሄ ልጅን block ላድርገውና ልገላገለው። ቶሎ በል እስቲ ቆይ፣ አንዴ ይቅርታ፣ ወደ ሶስተኛ አጀንዳ ከመግባቴ በፊት አንዴ እቺ ሰውዬ ልገላግላት። እቺ ትንሿ ወያኔ ልገላግላት። ውይ እኔ ሁለት ወያኔ ነው ለካ ዘንድሮ የምታገለው። Okay፣ ሁለት ወያኔዎች ነው የምታገለው። ስለዚህ ማለት ነው ምንም ለውጥ ያለ ነገር የለም። እኛ ደህንነቱ ላይ ምንም ለውጥ አላየንም። እንግዲህ ብዙ ነገርም እያየን ስለሆነ እኛ ምንም አንልም። ስለዚህ ጌታቸው አሰፋ እንኳን ከሙቀት ወደ ድንጋይ ፈለጣ መጣ። እንግዲህ መቼም ድንጋይ ነው የምትፈልጠው እንጂ ከዚህ በኋላ መንደር ለመንደር እየዞርክ ማለት ነው ድንጋይ ነው እንጂ የምትፈልጠው ምንም እንደማታመጣ እርግጠኛ ሁኜ እነግርሃለሁ። እርግጠኛ ሁኜ። አንተ ማለት ድሮውኑ ድንጋይ ፈለጣ እንጂ የሚገባህ፣ አንተ ማለት የደህንነት ሹም መሆንም አቅምም ችሎታም ክህሎቱም የለህም። አንተ ገዳይ አስገዳይ፣ ጥፍር ነቃይ አስነቃይ፣ አንተ ማለት እኮ ኢትዮጵያ ሕዝብ ላይ እንትን የፈጸምከው አንተ ማለት እየሰማኝ ነው። በዓለም አቀፍ ወንጀለኛ ፍርድ ቤት ብቻ ሳይሆን አንተ ፍርድ መውሰድ ያለብህ ውሃ ፈልቶ፣ ውሃ ፈልቶ ማለት ራስህ ሩጠህ የፈላ ውሃ ውስጥ ገብተህ ተነክረህ ነበር አንተ ራስህን መቅጣት ያለብህ። አንተ ራስህን መቅጣት ያለብህ በእነዚያ ነበር። ለማንኛውም ከዚህ እንውጣና ወደ ሶስተኛ ርዕስ እንግባ። እስቲ እንግዲህ አቶ በጣም ደስ ብሎኛል። እስቲ እንተራረባ። እንዴት ነው ሰዓረ መኮንን? እስቲ አንተ ታላግጥብናለህ፣ በጣም አላገጥክብን። 13 ምናምን ትላለህ ደግሞ 13 ጀነራሎች ነው ምናምን ትላለህ። Official ላይ የለቀቀው ሰባት ነው። እንዴት ነው 13 የሆነው? 13ቱ እንትን እንደው ትደምራለህ እንዴ? ድመራውን አበዛው ራሱ እኮ ድመራውን በቃ እየደመርከው ነው። እኔ መጀመሪያ ለማንኛውም 13ቱን ከቻልክ አሳየኝ ነው የምለው። እንደው ከቻልክ እንደው እንድታሳየኝ ራሱ እማጸናለሁ። ለማንኛውም ሰዓረ መኮንን እስቲ ልምጣልህ፣ እንተራረብ ሳይሆን እውነተኛው ነገር ሊነገር ይገባል። የይስሙላ መከላከያ ሰራዊት አደረጃጀት የማዋቀር በተግባር የተሻለ የልቂስታን ወያኔ ልክ እንደ CCP ፓርቲ እርስ በርስ መተካካት እቅድ የመከላከያው ኤታማዦር ሹም ጀነራል ሰዓረ መኮንን በ official ላይ በጡረታ ተሰናብቷል ብለው የገለጹት ሰባት ሲሆኑ ከሰባቱ ውስጥ ሶስቱ ቁልፍ ጀነራሎች በጡረታ ማሰናበት የሚበረታታ ነው። ግን አራቶቹ መጀመሪያውኑ እዚህ ግባ የሚባል አዛዥነት ቦታ ላይ ያልነበሩ የመከላከያ ጽሕፈት ቤት ውስጥ በነገር ብቻ የተቀመጡ ጎብጫላዎች ናቸው እኮ እንላለን። እዚህ ጋር አሁንም ጥያቄ ልጠይቅህ። እውነት አለው፣ እውነት አንተ ማለት ነው። እውነት አንተ እንግዲህ የመከላከያው መቀይራለሁ የምትል ከሆነ፣ እውነት የመከላከያ እቀይራለሁ ካልክ እዚህ ጋር የምንጠቁመው ነገር አለ። ጀነራል ሰዓረ መኮንን እውነት ከልብ የሀገር መከላከያ ሰራዊት በተሻለ አደረጃጀት ለማዋቀር መርሃ ግብር መጀመር ጀምሬያለሁ ካልክ እስቲ ሰባት ቁልፍ የሰይጣን አባቶችን ልጠቁምህ። አንደኛ ጀነራል ታደሰ ወረዳ፣ ገዳይ አስገዳይ ከሀልዋ ወያኔ ጀምሮ አራጁ። ሁለተኛ ጀነራል ወዲ በይተ፣ የሀልዋ ወያኔ ኃላፊ የነበረው። ሶስተኛ ጀነራል ሐዋዝ፣ አራተኛ ጀነራል ወዲ መድን፣ አምስተኛ ጀነራል ወዲ ገዛኢ፣ ስድስተኛ ጀነራል መስፍን፣ ሰባተኛ ጀነራል ሞላ። እስቲ እነዚህን ቁልፍ የደብረ ጽዮን ገብረ ሚካኤል፣ የጌታቸው አሰፋ ታማኝ ጀነራሎች በጡረታ ያሰናብቱ እና እውነትም መከላከያ ሰራዊት በተሻለ አደረጃጀት ለማዋቀር ተነስተዋል ብለን እናምኖታለን ማለት ነው። እነዚህ ማለት አንድ ይኸውልህ ዘር ነገዳቸው አንድ ብቻ ሳይሆን ከአድዋ ውስጥ የተመረጡ ቁልፍ፣ አድዋ ውስጥ የተመረጡ ቁልፎችም ማለት ቁልፎችም ምን የሆነ ማድረግ የሚፈጽሙት ብቻ አድርግ ሁለት ሶስት አድርጎ የሚፈጽሙ። እስቲ የመለስ ዜናዊ ቁልፍ ታማኝ የሆኑት ወደ ደብረ ጽዮንና ወደ ጌታቸው አሰፋ የተገለበጡት እነዚህ ሰባቶቹን እስቲ ንቀልና አሳየና። እውነት እንነጋገር እንዴ! ለምን ለጌታቸው እንትን ለምን ትዋሸናለህ? ሰዓረ መኮንን ለምን እንዋሻሻለን? አንተ አሁን እዚህ ጋር ልትዋሸን ትችላለህ? ማንን ትዋሻለህ? ጀነራል ታደሰ ወረዳን እንትን ትላለህ፣ ሀልዋ ወያኔ ይላል። ጀነራል ወዲ በይተን እኛን ልሸወደን ትፈልጋለህ? ጀነራል ሐዋዝ አለ፣ ጀነራል ሞላ አለ። እስቲ እነዚህ በጣም ቁልፍ የሆኑ ሰዎች እኮ አሉ። ማንን ነው የምሸውነን? ጀነራል ወዲ መድህንም አለ እኮ፣ ጀነራል ወዲ ገዛይም አለ፣ ጀነራል መስፍንም አለ። እስቲ ለማንኛውም ቃል በቃል ልምጣልህ። እስቲ ለምን ቃል በቃል እዚህ ጋር እኮ አንተም ሰውዬ አንተ ራስህ እኮ በጣም ብዙ ነገር ነው። እንግዲህ እውነት አንተ ሰውዬ ማለት ነው እውነት መከላከያ እንግዲህ የስም መከላከያ ሰራዊት ነው በተሻለ አደረጃጀት ለማዋቀር ብለን ነው። እኔ ግን ምለው ምናምን እኔ ግን ምልህ ነገር የተግባር በተግባር ማለት ልክ እንደ CCP የቻይና ፓርቲ አይነት እርስ በርስ ልክ እንደ ኳስ ተጫዋች rotation ለማጫወት የመጣህ እንጂ እኛ ጋር እኛ ውሸት ቀልቀል ጨዋታ እንደዚህ አይነት ጥባጥቤ ልትጫወትብን አይገባም። ማነው እስቲ ማነው የሚሾመው? ማነው አንተ ማንን ነው ያዘጋጀው? ንገረና። ለምን official አታስመጣም? ኦሮሞ ነው ዘር ይኸውልህ፣ ኦሮሞ ነው፣ አማራ ነው፣ ከምባታ ነው፣ ጉራጌ ነው፣ ኮንሶ ነው፣ ጋምቤላ ነው። እነዋ ስብጥሩን። ስለዚህ ያን ስብጥር ዘር ነገዱ ያለ የተሻለ የተማረ ከሊቄስታ ወያኔ አሰልጥነ እንዳስቀመጥክ አውቃለሁ። እነዛን ደግሞ ይኸውልህ ይሄን ሰሞን ለጠቅላይ ሚኒስቴር አቅርበህ ከዛ በኋላ ማለት የስሙላ ፕሬዝዳንቱ አለ እዚህ ጋር ኮከብ ምናምን ዝም ብሎ ደረት ላይ ዝም ብሎ መሸከም ያቃታቸው እንትን ደረት ላይ አለ። በቃ ያለ እውቀት ያለ ችሎታ ያለ ክህሎት እዚህ ላይ ዝም ብሎ የሚጀፈጅፍላቸው እነሱ ቦርጫቸው ምናምን ፊት ለፊት ላይ እንኳን ወታደራዊ አቋም የሌለው ሆዱ ቦርጩ ወታደር የማይመስል እንደዚህ አይነት እኮ እንደዚህ አይነት ጀነራል እኮ ነው ያለን እኛ። አንዳንዶቹ ሌትናል ብርጌደር ምን ምን ያልሆኑ ነገር አለ። እነዚህ ምን ያልሆኑ ነገር አለ። በስመ አብ። እስቲ እንያቸው እስቲ ማን ማን ወረ እንትን ማን ማን ተሸኘ የሚለው እስቲ በኋላ ላይ እመጣላለሁ። እንዴት እንዴት ምን ለማድረግ እንደፈለክ እስቲ አንደኛ የምስራቅ እዝ የነበረው እንግዲህ ጀነራል የምስራቅ እዝ የነበረውን በጣም የሚታወቅ ነው። ይሄ ከአብዲ ኢሌ ጋር ሙሰኛ የነበረ ገዳይ አስገዳይ ብቻ ሳይሆን አፈናቃይ ብዙ ነገር ያደረገ ነው። እንግዲህ ይሄ የታወቀ ነው። ማን ነው ይሄ? ከጀነራል አብርሃም ወልደ ማርያም ከገንዘቡ በኋላ የምስራቅ እዝ የነው ጀነራል መሀሪ ማአሾ ነው። ጀነራል እንግዲህ ይሄ ሰውዬ እንትን ሜጀር ነው የሚሉት፣ እንደውም እኮ አንዳንዴ ሜጀር ይሉታል። ይሄ እኮ ሚሊሻ ነው። አንተ ሚሊሻ ነህ። አንተ ሚሊሻ የሊቄስታ ወያኔ ሚሊሻ ነው የምትባለው። ሜጀር አባት ይጥፋ አንተም ብሎ ሜጀር ጀነራል የምትባል ደደብ እናንተ ሸከም ይኸው ሜጀር ጀነራል ማዕረግነት ትከሻ ላይ ውስጥ ታውቀዋለህ፣ ትችለዋለህ፣ ልትሸከመው ትችላለህ። እናንተ ውርደታሞች፣ እናንተ ማለት እኮ እናንተ እንደው ማዕረጉንስ መሸከም አቅሙ አለ፣ ችሎታው አለ። ወታደራዊ ሰላምታ አሰጣጥ ትችላለህ። የወታደራዊ አቋምስ አለ። ቦርጫችሁን ዘርግፋችሁ ወታደራዊ ሰላምታ ላይ እጅህን ኪስ ውስጥ አስገብተህ ፎቶ አነሳሳችሁ የሆነ በቃ ምን ብዬ ልንገር፣ እናንተ ውርደታሞች እናንተ ናቸው ሜጀር ጀነራል ምናምን ልትባሉት። የሆነ ቦርጫችሁ ራሱ እኮ የጀነራል ማዕረግነት የሌለው ይሄ አቋቋማችሁ ወታደራዊ የማይመስል ፎቶ አነሳሳችሁ በቃ ወታደራዊ አነሳስ ላይ እጅህን ኪስ ውስጥ አስገብተህ የምትነሳው ምን አይነት ነው? የጀነራል ማዕረግነት ለእናንተ ነው የሚገባው። ለነገሩ ምን ታርግ ዘር ነገር ተለክተው ምን ተብሎ እውቀት ችሎታ እስካለው ሳይንስ ምናምን ሳይኖር በታማኝነት ብቻ በነገድ እላዩ ላይ የተሸከምክ ሜጀር ጀነራል ማዕረግን የተሸከምክ ምን አይቀፋቸውም? ግን ስትሸከሙ ማዕረጉን ስትሸከሙት አይገርምም? ለነገሩ ምን ያርግ አንተ አንድ ዱኩማን አለ ዛሬ እንትን ፕሬዝዳንት ነኝ የሚል ሙላቱ አባት ይጥፋ። አንተም ብሎ አንተ ዶክተር ነህ እንዴ? አንተ እኮ ዶክተር አለ ቻይና ሀገር ላይ ቻይንኛ መናገር የምችል ቻይና ሀገር ላይ ሁላ ሂደህ የተማርክ ለህሊና የማትኖር ለህሊና የማትኖር እንደዛ አይነት ጀነራል ማዕረግነት እያንዳንዱ ትከሻ ላይ የምታሸክም አንተ እኮ ማለት ተምረህ ተምረህ ትምህርት ማለት ጋዝ ጋዝ ያለ ለህሊና የማትኖር አንተ ሙላት ሙላት ይጥፋ አንተም ብሎ ፕሬዝዳንት። Okay፣ ለማንኛውም አንደኛ በጡረታ የሰናበተው እኔ ሜጀር ጀነራል የሚባለውን እኔ በስም እጠራላቸዋለሁ። ሜጀር ጀነራል ይኸውልህ፣ የስም ሜጀር ጀነራል፣ ትክክለኛ ግን ሚሊሻ ጀነራል መሀሪ ማሾ እንግዲህ የአብዲ ኢሌ ጋር ቁልፍ የሆነ ማንኛውንም ሙስና ሲሰራ የነበረ የሙስና አከፋፋይ አባት፣ በወንጀል የሚጠየቅ፣ በጣም ብዙ ኦሮሞና አማራን በመገዳደል ዋና ተዋንያን የሆነ የጀነራል አብርሃም ፈለግና የሊቄሳ ወያኔ ሁሉን ነገር አስቀጣይ የነበረ መጨረሻ ላይ በጀነራል በላይ ነው እንትን የተተካው። አሁን ምስራቅ እዝ በጀነራል በላይ ነው የተተካው። ይሄ ሰውዬ እንግዲህ ጎፍ ጭሎ ሁላ ብዙ ነገር ሲያደርግ ነበር። እንግዲህ ይሄ ሰውዬ ይሄ ነው የተባረረው ማለት ነው። ሁለተኛ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ። ይሄ ሰውዬ ደግሞ ማለት በጣም የሚያስቃችሁ ነገር የተባበሩት መንግስታት ሱዳንና ሱዳን እንግዲህ ደቡብ ትልቋ ሱዳንና ደቡብ ሱዳን ሲጣሉ ማለት አብይ ግዛት ላይ በጣም ወታደራዊ ብዛት ያለው የአፍሪካ ማለት የ UN ማለት በሰላም አስከባሪ ላይ በጣም የብዙ ሰራዊት በሰላም አስከባሪ ላይ ያሰማራቸዋ ጀነራል ማዕረግነት መሪነት ይወስዳል ይላል። ለምን ብዙ ሰራዊት በ UN ላይ ብዙ ሰራዊት በሰላም አስከባሪነት የበለጠ ካሰማራች ያ ጀነራል እንዳለ መሪነቱን ይወስዳል። በዚህ አጋጣሚ ይሄ ሰውዬ ማለት ጀነራል ዮሐንስ እንግዲህ ወሰደው ይላል። ጀነራል ዮሐንስ ወሰደውና እንግሊዝኛ አይችል፣ ማስረዳት አይችል፣ ውጪ ላይ ቆሞ እንዴት መምራት አይችል፣ ምን አይችል። መጨረሻ ላይ የኬንያ ጀነራሎች ተሳልቆበት፣ የባንግላዴሽ ጀነራሎች ተሳልቆበት፣ ይሄ ሰውዬ በቃን፣ ይሄ ሰውዬ በቃን፣ ከዚህ በኋላ እንዲመራን አንፈልግም ብለው apply እና ሙቁንትን complain ተደርጎበት ምን ተብሎበት መጨረሻ ላይ ወደ ኢትዮጵያ የተመለሰ ነው። እሺ፣ ሶስተኛውን ደግሞ እንየው እስቲ። ሶስተኛ ሜጀር ጀነራል አብርሃም አብድል ጀላል። አንተ ጅላንፎ ትሽ አንተ ስለ አንተ ማውራት የሚያስፈልግ አንተ ማለት እኮ የሊቂስታ ወያኔ ጎባጣ አሽከር ማለት ጎባጣ አሽከር ፈጽም የተባልከውን ሶስት ጊዜ አድርገህ የምትፈጽም ጎባጣ አሽከር ስለሆንክ አንተ ሜጀር ጀነራል ኢብራሂም አብደላ አብድል ጀላል የተሰጠ ትሽ ስለ አንተ እናንተን ዝም ብሎ መተው ነው። አራተኛ ሜጀር ጀነራል ገብሬ ዲላ። በጣም አሪፍ። አንተ ምንም ችግር የለውም። አንተ መውረድ በጣም ደስ ብሎኛል። እንግዲህ ይችኛዋ ሰውዬ ነች ብታስቀኝ። ሌተናል ጀነራል አለፎም እጅጉ የመከላከያ ይሄ ሰውዬ ኮሌጅ ነው። እንግዲህ እዚህ ጋር በጣም point ያዙልኝ። ይሄ ሰውዬ በመነሳቱ በጣም ደስ ብሎኛል። የመጨረሻ መሰሪ ብቻ ሳይሆን በጣም ብዙ ነገር ነግራቸዋለሁ። ቶሎ ብዬ በ5 2 3 ደቂቃ እወስዳለሁ። እዚህ ሰውዬ ይሄ ሰውዬ ማለት ሌተናል ጀነራል ሀለፎም እጅጉ ማለት በጣም የመጨረሻ ዘረኝነት ብቻ ሳይሆን ማንኛውም ኦሮሞ አማራ ከ10 አለቃ በላይ ከ10 አለቃ ማዕረግ በላይ እንዳያልፍ የመከላከያ ኮሌጅ ውስጥ ገብቶ ማለት እንዳያልፍ የሚያደርግ ብዙ ነገር የመከላከያ ሰውዬ ማለት የመከላከያ ኮሌጅ አዛዥ ማንኛውም ነገር ማዘዝ ይችላል። ማንኛውም ፈተና ለአማራና ለኦሮሞ በተለይ በልዩ ሁኔታ ከ50 አለቃ ማዕረግ በላይ እንዳይሄድ እና መጨረሻ ላይ 50 አለቃ መጋቢ ሆኖ ስቃይ መከራው እንዲያይ ፍርድ የሚፈርድ ነው። ምን ይላል? አማራና ኦሮሞ ወደ በስልጣን ማዕረግነት ወደ መቶ አለቃ ምናምን ነው እያልክ ኮሎኔል ምናምን እያልክ ከመጣ መጨረሻ ላይ ሁላችንም እንጠፋለን። ስለዚህ አማራና ኦሮሞ እግሩን እንጭጩን እንትን መቁረጥ ታች ላይ ነው ይላል። ታች ላይ ነው ይላል። እስከዚህ ድረስ ነው ጥላቻው፣ እስከዚህ ድረስ ነው የመጨረሻ ጥላቻው፣ እስከዚህ ድረስ ነው። Okay፣ አንተ ነው እዚህ ላይ ይበቃኛል። አምስተኛ ስለዚህ እንግዲህ ስድስተኛው ነው። አምስተኛው ጀነራል ሙሉ ግርማ። እንግዲህ ስለ አንተ አንተ ጎፍጭላል አንተ መሄድ እኔ I don't care። እስቲ እዚህ ጋር ዋናውን እንትን ሜጀር ጀነራል እንግዲህ እዚህ ጋር አንተ ሚሊሻ ናችሁ እኮ እናንተ፣ ሜጀር አባታችሁ ይጥፋ። ሜጀር ጀነራል ሙሉ ግርማ ይላል። እናንተ ሚሊሻ ጀነራል ሙሉ ግርማ ነው ብለህ ነው የምጠራ። ከእንደገና ሜጀር ጀነራል ብርሃነ ነጋሽ፣ አንተ ማለት ሚሊሻ ማለት ነው። ሚሊሻ ብርሃነ ነጋሽ ነው የምትባለው። እንግዲህ አንተ እንደዛ ነው የምትለው። ምክንያቱም አንተ ዋና ሙሰኛ፣ ሙሰኝነት እንዳለ የሙሰኝነት ቧንቧነት ስታከፋፍል የነበር ሊቀ ሰይጣን ወያኔን ሁሉም ማለት ኪስ ሞላ የነበር ቧንቧ ከፋች አንተ። ምክንያቱም አንተ ማለት የመከላከያ ኮንስትራክሽን ኃላፊ ቦታ ላይ የተመደብክ ሆን ተብለህ ሜጀር ጀነራል ብርሃነ ነጋሽ የውሸት ማዕረግ ነው። ትክክለኛ ስሙ ግፍ የወለደ ትውልድ የሚሰጠው ሚሊሻ ብርሃነ ነጋሽ ብሎ ነው የሚሰጠው። የሚሊሻ ብለን ነው የምንሰጠው። ስለዚህ ኮንስትራክሽን ኃላፊነት ሙሰኛና ሙሰኛው ነው። በሙስና በጣም ሀብታም የሆነ እራሱ ማለት ይኸውልህ ከ10 ፎቅ በላይ ያለው እንግዲህ ቦሌ ትምህርት ቤት አጠገብ ፊት ለፊት ላይ ያለው ፎቅ የሱ ፎቅ ነው። ማንም ሰው ሄዶ ማየት ይችላል። ምንም ቀላል ነገር ነው። የዚህ ሰውዬ ብርሃነ ነጋሽ፣ የብርሃነ ነጋሽ ሜጀር አባቱ ይጥፋና ጀነራልም አባቱ ይጥፋና ሜጀር ጀነራል የሚባለውን ክትተን ሚሊሻ በለው። ሚሊሻ ብርሃነ ነጋሽ ቦሌ ትምህርት ቤት አካባቢ ላይ ሄዶ ማየት ይችላል። ምንም ችግር የለውም። ቦሌ ትምህርት ቤት ፊት ለፊት ላይ የማን ፎቅ ነች? እሷ ፎቅ ይኸው የብርሃነ ነጋሽ። አንተ ሰውዬ ከየት ነው ይሄን ሰውዬ 1 ሚሊዮን የሚያወጣ ፎቅ በምን አይነት ሰራ? 100 ሚሊዮን የሚያወጣ፣ 1 ሚሊዮን ላለው ይቅርታ፣ 100 ሚሊዮን የሚያወጣ እንዴት ነው? እንደው በ80 በስንት እንደው በደሞዝ የሰራ ብትባል አንተ ስንት ዓመት መስራት አለብህ መሰለህ? ራስህ 80 ዓመት መስራት አለብህ። ያውም በጣም ከፍተኛ ገንዘብ ተሰጥቶ ምናምን ራስህ ማለት አንተ 27 ዓመት ስትሰራ፣ እንደው 27 ዓመት ብትሰራ 27 ዓመት ውስጥ አንድ ሰው የፈለገ ቢሆን ያ የኢትዮጵያ እንትን ደሞዝ እናውቃለን፣ 20 ሺህ በላይ አይሆንም። እንደው 20 ሺህ ቢሆን ስንት ሺህ ታጠራቅማለህ? አስቡት እስቲ። እንደው ከ20 ሺህ ላይ ቀለብ አለ፣ የመኪና አለ፣ የጤፍ አለ፣ የልጆች ትምህርት ቤት አለ፣ ልብስ አለ፣ ምን አለ። ቢቀነስ ቢወራረድ ቀንሰ ምን ብለን ሂሳቡን ብነግርህ ወዳጄ እንኳን አንተ ያንን የሚያክል ፎቅ መስራት አይደለም እየሰማኝ የራስ አንድ ቤት የራስ በአሁኑ ሰዓት የራስ normal ቤት መስራት አትችልም። እውነቱን እንነጋገር ከተባለ ግድ የለም። እንግዲህ የመጨረሻው ጀነራል አታክልቲ በርሄ ነው። ጀነራል አታክልቲ በርሄ፣ እኛ ብዙም ስላንተ ምንም የምናገረው አንተ ጎፍጭላል። አንተ ብትቀመጥም እዛ ጋር ምንም አታመጣም። ብትሄድም ብትመጣም ምንም የምትጎዳው የምትጠቅመው ነገር የለም ያንተ። Okay፣ አሁን ወደ ሰዓረ መኮንን እንመለስ። እንግዲህ ሰዓረ መኮንንስ እውነት አንተ ማለት ነው አንተ እውነት መከላከያውን መቀየር እፈልጋለሁ ካልክ እስቲ እኔና አንተ እንጠየቅ። እስቲ እኔና አንተ ለምን እንጠየቅ? እውነት ጀነራል እንትን አንተ እውነት አንተ መቀየር ትፈልጋለህ? እውነት እውነት ነው። እሺ፣ የይስሙላ መከላከያ ሰራዊት ነው እንግዲህ እኛ ምንድነው የይስሙላ መከላከያ ሰራዊት አደረጃጀት የማዋቀር ብለህ ነው የመጣው። በተግባር እኛ ደግሞ የተሻለ የሊቄስጣን ወያኔ የተማረ አሪዮስ ጨካኝ በትምህርት የበለጸገ ማለት ልክ እንደ CCP ፓርቲ ማለት ነው። እርስ በርስ መቀያየር ነው አንተ የተያዝከው እንጂ ምንም ነገር የተያዝከው ነገር የለም ነው የምንለው። ለምን አንተ ቀድመህ ከዚህ በኋላ ይኸውልህ የሚሾሙት ጀነራሎች 13 ብለህ ያስወራው 13 ለማሾም ነው። ይኸውልህ አንተ ያስወራው ለሚዲያዎች ለምናምን የሰጠው 13 ነው። ይሄ ያንተ ፕሮፓጋንዳ ነው። ግድ የለም 13 ለማሾም ነው። 13 ቀንሻለሁ፣ 13 ለማሾም ግድ የለም። እኛ በስነ ስርዓት ሰባትና አንድ ስሙ ያልታወቀ ሰው ነው የተነሳው። አንድ ስሙ ያልታወቀ ሰው ነው እንጂ ከዛ ውጪ ምንም ያነሳው ነገር የለም። ከዛ ውጪ ምንም ያነሳው ነገር የለም። 13 የተባለችዋ አምስቶቹን ከየት እንዳመጣ እኔ አላውቅም። አንድ ይኸውልህ ሰባት እንዳነሳና አንድ ስሙ ያልታወቀ ሰው እንደተነሳ በእርግጠኝነት አለ መረጃው። ይሄ ስለሆነ ማለት ነው አንተ እውነት እንትን ካልክ ልክ እንደ CCTV እንደ CCP ማለት የቻይናው ኮሚኒስት ፓርቲ ራሱን ራሱ በ rotation የሚቀይረው ልክ እንደ መረብ ኳስ ራሱን የሚቀይረው አይነት ነህ አንተ። እንደዛ ነው ሊቀይር የመጣው። እኛ ነው የመጣው የሚሸወደው። ማነው የተዘጋጀው? ማነው ስልጠና የነበረው? ማነው ያን ሁላ ሲሰለጥን ነበረው? እያንዳንዳቸው እናውቃለን። እራሱ ሊቀ ሰይጣን ወያኔ ነው። እራሱ በትምህርት በበለጸገ ነገር ሰልጥኖ ምን ብሎ መከላከያውን ራሱ ሪፎርም ማድረግ ፈልጎ እንደሆነ እናውቃለን። እኛ ጅሎች አይደለን። እኛ አስቀድመን ነው የምንነግረው፣ አስቀድመን የምናገር። ስለዚህ ማለት ነው የተዘጋጁት ማለት ነው የተዘጋጁት ሰልጥነው የወጡት ማለት 30 ምናምን ናቸው። ከነዚህ 30 ውስጥ አሁንም አስቀድመን እነግራለን። ኦሮሞ አለ፣ አማራ አለ፣ ከምባታ አለ፣ ጉራጌ አለ። ከነዚህ ውስጥ መምረጥ የፈለጋችሁትን 10ም ቢሆን mix አርግና አውጣው። አንድ ነገድ ይኸውልህ፣ አንድ ነገድ መብለጥ የለበትም። ከአማራም ከጉራጌም ከከምባታም ከኮንሶም ከደቡብም ከሁሉም መቀላቀል አለበት። እነዚህ ጀነራሎች የተመረቁ አሉ። በጣም በሳይንስ የተመረቁ አሉ። እነዚህን ቀጥታ ማለት መሾም ካለበት እነዚህ ነው መሾም አለበት። ራስህ ሊቀ ሴጣን ወያኔ አራት አምስት አብዝተህ ካመጣ ግን ያው የምነግርህ ነገር ሆነ ማለት ነው። CCP ሆነ ማለት ልክ CCP ማለት በየ8 ዓመቱ የቻይና ኮሚኒስት ፓርቲ በየ8 ዓመቱ ምርጫ ያደርጋል። ግን ማንም ከማንም ጋር አይደለም CCP የሚወዳደር፣ ከራሱ ጋር ነው የሚወዳደረው። በጣም የሚገርም ነገር ያ ፓርቲ አንድ ፓርቲ ነው፣ ኮሚኒስት ፓርቲ ነው፣ CCP ይባላል። የእድሜ ባለጸጋ፣ 109 ዓመት እድሜ ባለጸጋ የሆነው CCP አንድ ሌላ ተቀናቃኝ ፓርቲ የሌለው ቻይና ምድር ላይ በየ8 ዓመቱ ምርጫ ሲያደርግ የሚቀየሩት ሰዎቹ ተቀይረው የተሻለ ሰው ይመጣል CCP ላይ እንጂ ምንም ለውጥ የለም። ዓላማው አንድ ነው። የተሻለ ቻይናን የበለጠ መምራት የሚችል፣ ለቻይና ጥቅም የሚውል፣ ለቻይና የበላይነት የሚሰራ ሰው ነው እንጂ የሚመጣው ምንም ለውጥ ነገር የሚመጣ የለም። CCP እንደዛው አንተም ማለት ነው። አንተም ራስህ እንደዛው የሊቀ ሴጣን ወያኔ የተሻለ ነገር ሳይሆን የበለጠ ለሊቀ ሴጣን ወያኔ የሚሰራ፣ የበለጠ የሚሰራ ጠንክሮ ማለት ነው። በትምህርትም በእውቀትም ማንኛውም ነገር ማድረግ የሚችል ጎፍጫላዎቹን በእነዚህ አይነት ለመተካት ነው የመጣው። ይሄው ነው እውነቱ። እውነቱ ይሄው ነው። እውነቱ እየተነገረ፣ እውነቱ አይን አይን እየተወጋ እየተነገረ ካልሆነ በስተቀር እያንዳንዱ ማን ይንገርህ ለአንተ? ማን ይንገራችሁ? አገር ቤት ለመግባት ሁሉም አሰብስቦ ማን ይንገርህ? ምስጢሩን ቢያውቅም አይነግርህ። ለነገሩ ችሎታም የለውም እንደዚህ ነገር ለመናገር። እኛ ግን እናውቃችኋለን። አይናችሁን እየወጋን ምን ለማድረግ እንዳሰብክ እያየን ሁለመናህን ማለት ነው። ዳግም እንዳሰራ 30 ምናምን ናቸው ኮርስ የወሰዱት። ስለዚህ ከ30ዎች ውስጥ ስብጥር አድርገህ ምን ብለህ እንድታሳየን አምስት ሊቀ ሴጣን ወያኔ ነገር ካለ ግን ያ ሆነ ማለት CCP የሆነ ማለት የCCP ራስ ራሱን ማለት ነው። ስለዚህ ቀድመሽ ያን ነገር ከላ ለመስራት አስቀድመ ማለት እየመታው ነው። አስቀድሜ ጭንቅላትን እየመታው አስቀድሜ ሳንጃ እየሰካውብህ ነው። ሳረ መኮንን እየሰካውብህ ነው የምታዘጋጀው ማለት ያ ጅላንፎ የሆነ ፕሬዝዳንት የሚባለው ጅላንፎ፣ ያ ጅላንፎ አጠገብ ወስደ ማለት ነው። የእናንተ የጎባጣ አሽከር ሙላቱ የሚባለው ምን የእሱ ዶክተር አለም ሙላቱ የሚባለው ያ የጎባጣ አሽከራችሁ እድሜ ልክ ለእናንተ ማለት ነው ለእናንተ ማዕረግ እንትን ትከሻችሁ ላይ ማስቀመጥ የማይጎረብጠው ለዛ ሰውዬ ንገሩት። ያ ጅላንፎ፣ ለዛ ጅላንፎ፣ አንተ ጅላንፎ እየሰማኝ ነው? ስብጥር አድርግና ሹመት ላይ አንተ እዛ ጋር ስብጥር አድርግና እንትን በል ብለህ ንገረው። እኛም አስቀድመን እየነገርነው ነው። ይሄን ነው የምንልህ። እስቲ ወደ አራተኛ ልግባ። ወደ አራተኛ ርዕስ፣ አራተኛ ርዕስ ላይ እንግባ። አራተኛ ርዕስ ላይ እንገባለን ማለት ነው። አራተኛ ርዕስ ላይ ስንገባ ራያን ከምረሳ ቀኜን ይርሳ የትግሌ መሰረት ነው። የትግሌ መሰረት ስለሆነ ማለት ነው። እዚህ ጋር ስናነሳ ድምጽ እናሰማችኋለን። የሆነ የተቃውሞ ድምጽ እናሰማችሁና ከዛ በኋላ የኮዶቹን እንትን ጨርሳለሁ ማለት ነው። ወደ ራሴ እገባለሁ ማለት ነው። የመናገርና የመጻፍ መብቴን እነግራችኋለሁ ማለት ነው። Okay።
ወደ ኢቢሲ በመምጣት ቅሬታቸውን ያቀረቡት በአዲስ አበባ የሚኖሩ የራያ ተወላጆች ባላማጣ፣ ጥሙጋ፣ ኮረምና ሌሎች አካባቢዎች በሚኖሩ ወገኖቻችን ላይ የማንነት ጥያቄ በማንሳታቸው ምክንያት አፈና ደርሶባቸዋል ሲሉ ይገልጻሉ።
ዋነኛው ጥያቄያችን የራያ ሕዝብ እየተሰማ አይደለም ድምፁ። ሞት አለ፣ ግድያ አለ። በትግራይ ልዩ ኃይል ወጣቶቻችን ይታፈናሉ፣ በየቀኑ ይወሰዱብናል። ይሄ ደግሞ የመጣው በሌላ ነገር ሳይሆን የራያ ወጣት፣ የራያ ገበሬ፣ የራያ ሕዝብ የራያነት ማንነቱ እንዲከበርለት ይፈልጋል። የማንነት ጥያቄ ደግሞ በህገ መንግስቱ እንደሚከበር ቃል ተገብቶልናል። ራሳችን በራሳችን የማስተዳደር ህገ መንግስታዊና በጣም ፍትሃዊ የሆነ ጥያቄ ነው የምንጠይቀው።
ኮረም ከተማ ላይ ተደምረናል። የዶክተር አብይ ቲሸርት ለብሶ ተደምረናል። ትግሬዎች አይደለንም። ማንነታችን ሊከበር ይገባል። ከምንፈልገው ከምንወደው በደም በአጥንት በዘር በባህል እና ብዙ ነገር ከምንጋራው ማህበረሰብ ጋር መኖር አለብን ብሎ ስለተናገረ አደባባይ ላይ በጥይት ተገድሏል። ዋጃ በምትባል ከተማ ሁለት ወጣቶች፣ አንድ ህፃን የ16 ዓመት ልጅና ሁለት ወጣቶች፣ አንዱ የዩኒቨርሲቲ ተማሪ ይህንን የማንነት ጥያቄ ስላነሱ በትግራይ ልዩ ኃይል ተገድለዋል።
3 ደቂቃ ነው። ከፈለክ አዳምጥ፣ ካልፈለክ ውጣ። የትግሬ መሰረት ነው እንዳለ ስማ።
እስከ ድንበሩ የቆቦ ወረዳ ድንበር ድረስ ያለው ወጣት በሙሉ በየማሽላው ውስጥ ገብቷል። ከ500 በላይ ወጣቶችና ገበሬዎች ቆቦ ከተማ ውስጥ በመጠለያ ውስጥ ነው ያሉት።
እንደመር በተባለ ፖለቲካ ሁሉም በየትኛውም አካባቢ ያለ በአደባባይ ህዝቡ በነቂስ ወጥቶ ሀሳቡን እየገለጸ ባለበት ጊዜ እንኳን አሁን ላይ በትግራይ ክልል የሚገኙ የራያ አዘቦ የአማራ ተወላጆች ወጣቶች ሀሳባቸውን በነጻነት ወጥቶ መግለጽ እንኳን አልቻሉ። ለአዲሱ ጠቅላይ ሚኒስትራችን ለዶክተር አብይ ድጋፍ ለመስጠት የወጡ የራያ አዘቦ የአማራ ተወላጆች ዛሬም በእስር ላይ ያሉ ማለት ነው። ስለዚህ ራያ አዘቦ ላይ ይሄን ያክል ነው አፈናው።
ከቅርብ ጊዜያት ወዲህ ደግሞ የክልሉ መንግስት ከተለያዩ አካባቢዎች ሰዎች በማምጣት የራያ ማንነት በሚነሳባቸው አካባቢዎች እያሰፈረ ነው በሚልም ቅሬታቸውን አቅርበዋል።
አሁን በዚህ ሰዓት የዲሞግራፊ ለውጥ በማምጣት ማህበረሰቡን ማፈናቀል ስለፈለጉ በርዕሰ መስተዳድሩ ፊርማ የተላከ ከ600 በላይ ወጣቶች አላማጣ ከተማ ውስጥ ቦታ እንዲሰጣቸው በግዴታ የካቢኔ ጽህፈት ቤቱን የከተማ አገልግሎት ጽህፈት ቤቱን ግዳይ ተጥሎበታል። የተወሰነ ልዩነት ተፈጥሯል እየተባለ እንሰማለን። ነገር ግን ገበሬዎች እየተፈናቀሉ ነው አሁን።
ስለዚህም ይህን በራያ ህዝብ ላይ እየደረሰ ያለን አፈና የፌዴራል መንግስት ሊያስቆም ይገባል ሲሉም ቅሬታ አቅራቢዎቹ ጠይቀዋል።
የመጀመሪያው ጥያቄ ሞት፣ ግድያ፣ ጭቆና፣ አፈና እንዲቆም ነው የመጀመሪያው። ሁለተኛው ጥያቄያችን የትግራይ ልዩ ኃይል ከዛ መሬት ላይ መልቀቅ አለበት። የፌዴራል መንግስት ሊያስተዳድረን ይገባል። በዚህ ጊዜ የፌዴራል መንግስት የመከላከያ ሰራዊት ገብቶ ያንን አካባቢ ሊያረጋጋው ይገባል። የመሬት መፈናቀሉ እንዲቆምልን እንጠይቃለን።
አፋጣኝ የሆነ የሰብአዊ መብት መልሶች እንዲሰጡ እንፈልጋለን። ከዛ በተጨማሪ ደግሞ መከላከያ እዛ አካባቢ ገብቶ ነገሮች እስከሚጣሩና የህግ ሂደቱ እስከሚያልቅ ድረስ እዛ አካባቢ ገለልተኛ ሆኖ ሊጠብቀው ይገባል። ህዝቡን የተለያዩ በደሎች እየደረሱበት ነው። በጣም ጨምሯል፣ ከመጠን በላይ ጨምሯል። በቃ ኃይልና ግፍ ጨምሯል።
ይህን በራያ ህዝብ ላይ እየደረሰ ያለውን በደልም በሀገሪቱ የሚገኙ ሚዲያዎችም እየዘገቡ አይደለም በሚል ቅሬታቸውን ገልጸዋል። ችግሩ ተፈጥሮባቸዋል ከተባሉ አካባቢዎች አንዱ የሆነው የራያ አላማጣ ወረዳ ጸጥታ ጉዳዮች ኃላፊ አቶ አደራም ከማንነት ጥያቄ ጋር በተያያዘ የሞተም የተፈናቀለም ሰው እንደሌለ ገልጸውልናል።
የሞተ ሰውም የለም፣ የተፈናቀለ ሰውም የለም።
Okay፣ አንተ የተፈናቀለ አንተ እንስማ እስቲ እንስማ፣ ምን ችግር አለ? እስቲ ይሄን
ከዚህ ሌላ ተጨማሪ ማስረጃ ከተፈለገ ግን ለህዝብ ግንኙነት ክፍል ለወረዳው ጠይቃችሁ ማግኘት ትችላላችሁ።
ዘጋው። አያችሁ፣ ትዕቢቱን አያችሁ።
በዚህ ጉዳይ ላይ ምላሽ እንዲሰጡን የጠየቅናቸው የክልሉ ኮሚኒኬሽን ኃላፊ
ጠይቃችሁ ማግኘት ትችላላችሁ።
ትዕቢቱን ይዩ እንዴት እንደዘጋው እዩ። እስቲ ቆይ፣ ግድ የለም።
ጨምሯል።
ትዕቢቱን እዩት። ይሄንን ወያኔ
ግፍ ጨምሯል።
ይህን በራያ ህዝብ ላይ እየደረሰ ያለውን በደልም በሀገሪቱ የሚገኙ ሚዲያዎችም እየዘገቡ አይደለም በሚል ቅሬታቸውን ገልጸዋል።
ምን አይነት ትዕቢተኞች እንደሆኑ
ችግሩ ተፈጥሮባቸዋል ከተባሉ አካባቢዎች አንዱ የሆነው የራያ አላማጣ ወረዳ ጸጥታ ጉዳዮች ኃላፊ አቶ አደራም ከማንነት ጥያቄ ጋር በተያያዘ የሞተም የተፈናቀለም ሰው እንደሌለ ገልጸውልናል።
ልብ ብላችሁ ስሙት። አልተገደለም ይላል፣ አልተፈናቀለም ይላል። ልብ በል።
የሞተ ሰውም የለም፣ የተፈናቀለ ሰውም የለም። ከዚህ ሌላ ተጨማሪ ማስረጃ ከተፈለገ ግን ለህዝብ ግንኙነት ክፍል ለወረዳው ጠይቃችሁ ማግኘት ትችላላችሁ።
ጥርቅም ጥርቅም አድርገው ይሄ ነው እንግዲህ።
ጉዳይ ላይ ምላሽ እንዲሰጡን የጠየቅናቸው የክልሉ ኮሚኒኬሽን ኃላፊ አቶ ረዳ ያለፈውም አሁን እንደማይመቻቸው ተናግረው ቆይተን እንድናናግራቸው ገልጸውልናል።
አሁን አይመቸኝም፣ በህዝብ ጉዳይ ላይ አይመቸኝም።
በዚህ መሰረት የክልሉ መንግስት ምላሽ እንዳገኘን የምናቀርብ ይሆናል።
እንግዲህ አቶ አለፎምም በዚህ ጉዳይ ላይ ሰዓት የለንም ነው የሚሉት። Okay፣ እዚህ ጋር እኛ ደግሞ እንትን እንላለን። አንተ አልተገደለም፣ አልተፈናቀለም፣ አልታሰረም ትላለህ። እኛ ትናንትና ማታ የተደረገውን ነገር መረጃ እጃችን አለ። ግድ የለም አቶ አለፎም ልብ ብለህ ስማ። ራያ ዋጃ ጥሙጋና የማንነት ጥያቄ እንዲከበር የትግራይ ክልል ልዩ ኃይል ፖሊስ በራያ ህዝብ ላይ እየፈጸመ ያለው ግድያ፣ አፈና፣ እስርና መፈናቀል እንዲያቆም ዛሬ ሰላማዊ ሰልፍ ማድረጉ፣ በሌላ በኩል የትግራይ ልዩ ኃይል ፖሊስ የራያ ወጣቶች ትላንትና ሌሊት ጨለማን ተገን በማድረግ ቁጥራቸው በውል የማይታወቅ አፍኖ ወዳልታወቀ ስፍራ መውሰዱ ይላል። እንግዲህ ከዚህ በላይ እናንተ ማለት ራያ ማለት በግዳጅ ትግሬ ሁን ካላየ ብላችሁ ማለት ነው ይዛችሁ የተቀመጣችሁት እናንተን ለማፍረስ ምን ማድረግ ነበረብኝ? ግፍ የወለደ ትውልድ እናንተን ስራችሁ ስር መሰረታችሁን ለማፍረስ የራያ ራያማ ይኸውልህ ትግሌ መሰረት ነው ብሎ መነሳት ነበረበት። ግፍ የወለደ ትውልድ ወልቃይት የትግሌ መሰረት ነው ብሎ ከታች መነሳት አለበት። ያንን መሰረቱ እናውቃለን። እናንተ የምትደክሙበት ደክማችሁ ማለት መንምናችሁ የምትጠፉበት ራያ ህዝብ የአማራ ማንነቱን እንደ አማራነቱ ሲያስከብርና ሌላው አማራ ህዝብ ከራያ ህዝብ ጎን ሲቆም ብቻ ነው። ይሄ የራያ ህዝብ ጉዳይ የማንኛውም የአማራ ህዝብ ጉዳይ ነው። ነገም ከነገ ወዲያም እያንዳንዱ የአማራ ህዝብ ፍትህ ለራያ ህዝብ ብሎ ሊቆም ይገባል። ማንኛውም የራያ ህዝብ እዚህ ጋር ማለት የሚቻለውን ነገር ሁሉ ሰላማዊ ሰልፍ፣ ማንኛውንም ጥያቄ በማድረግ ሰላማዊ ሰልፍ በእያንዳንዱ ከተማ ላይ መውጣት ቢቻልና የሚያስተባብር አካል ቢኖር ይሄ ነገር ሊሆን ይገባል። ራያ ማለት የአማራ አማራነቱን በግድ ገፎ ትግሬ ካላረኩ ያለ የሰው ልጅ በቁሙ አስቦ ማንነትህን ገፎ ትግሬ ካልሆንክ መሬቱን ወስዶ ማንነቱንም ወስዶ እንዴት ነው እናንተ እንግዲህ በመሳሪያ በሙዝ ላይ ተደግፈ 27 ዓመት ብሎ ማንነቱን መሬቱን አፈናቅለ ገለ ምን ብለ እኛ እኮ የእናንተን ታሪክ እናውቃለን። የራዛ ዘመቻ እናንሳ እንዴ? ስለ ራዛ ዘመቻ እናንሳ፣ ማንሳት አለብን። የራያ አባቶች በዱላ እናንተ ጋር የተዋጉበትን ማንሳት አለብን፣ ማንሳት አለብን። እናውቃለን እኮ ራዛ ዘመቻ ላይ የራያ ወሎዬ አባትየው ማለት ነው እናንተን በሽመል ሲዋጋ ማለት ነው አባትየውን ገላችሁ እንደገና ራበኝ ብላችሁ የራያ እናቶች ጋር ወተት እርጎውን ምኑን ገልብጣችሁ አባትየውን ባሏን ገድዬ እርጎዋን ጠጣው እያልክ የምትፎክር ጨካኝ አሪዎስ እናንተ ማለት እናንተ እኮ በስመ አብ፣ ስለ እናንተ ታሪክ እኮ ምኑን ልንገራችሁ? እኔ የእናንተ ታሪክ ይኸውልህ ጭንቅላቴ save ከማድረግ የተነሳ ጭንቅላቴ ሁላ በጣም ተጣቧል። በእናንተ ጉዳይ ላይ ምንም በቃ የእናንተ ጉዳይ ጭንቅላቴስ መጣበብ ብቻ ነው። በቃ አንድ ነገር ሲነሳ የሆነ ነገር አስታውሳለሁ። እናንተ ያላረጋችሁት ነገር የለም። ምን ያላረጋችሁት ነገር አለ? የራያዋ ልጅ ቆንጅየዋን ማለት ነው። አንተ ይኸውልህ በገንዘብ በምናምን ራያና ወሎዬ ራያና ትግሬ መቀላቀል አለበት ብላችሁ ራሳችሁን ውዛዜ ያወጣችሁ የራያ ልጅን ራያና ራያ መጋባት የለበትም ራያና ትግሬ መጋባት አለበት ብላችሁ መስሎ መስሎ እንትን ያወጣችሁ ናችሁ እኮ። የራያ ህዝብን እያፈናቀልክ ምን እያልክ በኢንቨስትመንት ስም ማለት የምታርሱ ናችሁ። የትግራይ የእህል ዋስትና መጠበቅ የምንችለው የራያ ለም መሬትን ወስደን ነው። ማሽላ ያበቅላል። ማንኛውም ምግብ እንትን ያበቅል ነው። እዛ አካባቢ በጣም አረንጓዴ ነው። ያንን አይታችሁ ነው። እናውቃለን እኮ ስለእናንተ ታሪክ ምኑን እንንገራችሁ። ገበሬውን አፈናቅላችሁ ምን ብላችሁ ራያ ህዝብ ከእንደገና ወጥቶ እንኳን ውጭ ይላል አዲስ አበባ ሂዶ እንኳን ለምኖ እንዳይበላ አፍናችሁ ወደ ራያ ያመጣችሁ ናችሁ። እናንተ እኮ የእናንተ ጉድ ምኑን ልንገራችሁ። የራያ ህዝብ አፈናቅለ ምን ብለህ በቃ በረሃብ ልሞት ነው ስቃይ መከራ ደርሶብኛል ሲል ሲሰደድ እናንተ እንደዛ ያደርጋችሁ ናችሁ። ስለ እናንተ ምን ስለዚህ ማለት ማንኛውም የአማራ ህዝብ ከራያ ህዝብ ጎን ቆሞ ራያ ፍትህ እንዲያገኝ የራያ ጉዳይ የኔ ጉዳይ ነው ማለት አለበት። የራያ ማንነት ጥያቄ የማንኛውም የአማራ ህዝብ ጥያቄ ነው። ይሄን ነው የምላችሁ። አሁን ኮዶቹ ጋር የሰራነው ስራ እዚህ ላይ ይጠናቀቃል ማለት ነው። የራሴ ነው እንግዲህ አሁን ቀኝህን ምታ ሲለኝ ግራህን አልሰጠም እኔ። አሁን ወደ ጦርነቱ ልምጣለ። እንግዲህ እዚህ ጋር እውነት ፍርጥ ተደርጎ ይነግራል። እኔ እውነትን ነው መጀመሪያ እኔ እውነትን እየነገርኩ ነው የምሄደው። እኔ ከዚህ በኋላ እኔ እናንተ ነው እኔ ለማንም ገንዘብ ለማግኘት ብዬ ወይ ደግሞ ዝና ለማግኘት ብዬ እኔ ማንንም እውነትን ከመናገር ዝና የምን ዝና እያንዳንዱ ይኸውልህ ታሪክ የጻፍኩት ታሪክ እያንዳንዱ ወያኔ ላይ ስራ ልብ ውስጥ አለ። ልብ ውስጥ ልፍቀው አልችልም። ቶሎሳ ይብሳ ማንኛውም ምኒልክ አድዋ ላይ የሰራውን ማንም ሰው የምኒልክ እኔ ነኝ የሰራው ብሎ ይወስዳል አይወስድም። የማንም ቀንበላ እኔ የሰራሁትን ስራ ሊወስድ አይችልም። እርግጠኛ ሁኜ እነግርሃለሁ። እርግጠኛ ሁኜ እነግርሃለሁ። እየኮራሁ ነው የምነግርህ። እኔ የጀግና ልጅ መስዋዕት ያለ ሊቀ ሰይጣን ወያኔ አፈር አብልቼው ማለት አፈር አብልቼው ወደ ደደቢት በረሃ የከተትኩት ልትወስደው አትችልም። ማንም ሰው ሊወስደው አይችልም። የኔ የሰራሁትን ታሪክ ማንም ሰው ሊወስደው አይችልም። ስለዚህ እርግጠኛ ሁኜ ይሄ ነገር ነው እነግርሃለሁ። ይሄ የራሴ አጀንዳ ነው። አምስተኛው በኢትዮጵያ ምድር ላይ ፌዴራሊዝም ስርዓት ባለበት አወቃቀር ባለበት ላይ 83 ብሔር ብሔረሰቦች አነሰም በዛም በዘራቸው ተደራጅተው እነሱ ሲደራጁ፣ አነሰም በዛም ሲደራጁ፣ በኋላ ትደውላለህ መደወል ከፈለክ። መቼም ያንቀጨቅጫቸዋል። የአማራ ጥላቻ አለ። የአማራ ጥላቻ ይላል። ልክ እንደ አሳ የአማራ ጥላቻ ሲነሳ፣ አማራ ሲነሳ ይላል፣ ይበረግጋል። አንድ ዱርዬ እኮ ነው የሚበረግገው። ከሶፋ ላይ ተነስቶ እኮ ነው የሚበረግገው። አማራ መደራጀት ዋ ይላል። ኦሮሞ መደራጀት ኦነግ ባንዲራን ይቀበላል። የኦነግ ባንዲራ ፊት ለፊቱ ላይ ተቀብሎ፣ ኦነግ ባንዲራ ላይ ተቀብሎ፣ አረንጓዴ ቢጫ ቀይና ኦነግ ባንዲራ አብሮ ይዞ አማራ መደራጀት ዋ ይላል። እኔ አንዳንዴ ምን አይነት አመለካከት እንዳለ፣ የኦነግን ባንዲራ ከተቀበልክ አማራ መደራጀት ለምን አትቀበልም? ግድ የለም፣ እኔ ተመልሼ እነግርሃለሁ። እኔ በደንብ አድርጌ ወደ ውሃ እጠጣለሁ። የአማራ ነገር ስነሳ ወጋ ወጋ ያደርጋል። አስወጋለሁ። ቆይ ግድ የለም። በኢትዮጵያ ምድር ላይ የፌዴራሊስት ስርዓት ባለበት አወቃቀር መሰረት 83 ብሔር ብሔረሰቦች አነሰም በዛም በዘራቸው ተደራጅተው እነሱ ሲደራጁ አሜን ብለን እስከ ተቀበልን ድረስ የአማራ ህዝብ መደራጀት ለምን ልክ እንደ አሳ አጥንት ጎሮሮ ላይ ተሰካባችሁ? ለምን እንደ አጥንት ይኸውልህ፣ ልክ እንደ ጎሮሮ አሳ አጥንት እዚህ ላይ ተወጋብህ፣ ቆረቆረ። የአማራ ሲባል ለምን ይነገርሃል። እያበጠርኩ እያበጠርኩ እንደዚህ እንደ ውሃ እየጠጣው እነግርሃለሁ። ስለዚህ ይሄንን ነው የምልህ። የአማራ ህዝብ መደራጀት ለምን ትደግፋለህ ተብዬ ማለት የምሰደብበት፣ የምዋረድበት፣ እስከ ግድያ የምትመጡብኝ በማስረጃ ልንገራችሁ። እስከ ግድያም ናብኝ፣ አዋርደኝም፣ ስደበኝም፣ ምንም በለኝም የአማራ ህዝብ መደራጀት የራሱ ህልውና ስለሆነ 27 ዓመት ሙሉ በባርነት ኖሮ ሁለት ሶስተኛውን ጤፍ እየቀለበ ምን እያለ ጎተራው ሳያስቀምጥ ምን እየሳይ በብድር ብቻ ብድር ብቻ ስቃይ መከራውን እያየ አንተን እንደቀለበ ዳግም የአማራ ህዝብ እየቀለበኝ ይኑር ብለህ አስበህ ከሆነ ቅል ማለት ነው። ወይም ደግሞ ሞኝ ነህ ማለት ወይም ደግሞ አንተ selfish ነህ ማለት ራስ ወዳድ። በዚህ ህዝብ ላይ ኢትዮጵያዊ ሲል አማራ መደራጀት ኢትዮጵያዊነት ልታስተምሩ አትችልም። የአማራ አንድ ላይ መቆም ኢትዮጵያዊነትን መንገር ማለት ለአማራ ጅል ነህ አንተ፣ ጅል ጅል። ለአማራ ህዝብ ኢትዮጵያዊነትን መንገር፣ ለአማራ ህዝብ ኢትዮጵያዊነትን መንገር፣ ለአማራ ህዝብ አረንጓዴ ቢጫ ማሳየት ምን ማለት ነው? በጣም አንዳንድ ጅልነት ይመስለኛል። ለአማራ ህዝብ ኢትዮጵያ አንድነትን መንገር፣ ለአማራ ህዝብ ኢትዮጵያዊነትን መንገር፣ ለአማራ ህዝብ አረንጓዴ ቢጫ ማሳየት ጅልነት የሆነ ደግሞ ሊበን ይመስለኛል። የሆነ በቃ ሊበን፣ የሆነ ሊበን ማለት የሆነ በቃ ምን ምራቁ በዚህ በዚህ ምንጠባጠባላ ሞኝ ሆነ ና እዚህ ጋር ና እዚህ ጋር መጣው እሺ መጣው ምናምን የሚል እንደዛ ትመስሉኛላችሁ። 27 ዓመት ሙሉ የህዝብ ማለት ስቃይ መከራ በሄደበት እየተገደለ መስጊድ እንደገባ ውሻ እየተያለ እያሳደዱት በማንነቱ ልክ ይኸውልህ በማንነቱ እያሳደዱት ሲገሉት የት ነበራችሁ? የት ነበራችሁ? ደረሳችሁለት? ማነው ቤት አለልህ? ማነው አለሁልህ ያለ? ማነው አለሁልህ? አንተ አማራ፣ አንተ አማራ በሄድክበት እንዳደ ይኸውልህ እንዳበደ ውሻ አንተን እያሳደዱ እየገደሉ ማነው አለሁለት ያለ? ማነው አጠገቡ ቆመ? ማነው የጮኸለት? ማነው ሲደረሰለት? 27 ዓመት ሙሉ ሊቀ ሰይጣን ወያኔ እያሳደደ በሄደበት ሲገለው የት ነበራችሁ? ውርደታችሁ በጣም በዛ እኮ አንዳንዴ ከልክ በላይ አልበዛም? ከልክ አልበዛም? እናንተ በዘር ተደራጀት ሁላችሁ። ማነውስ በዘር ያልተደራጀው? ማነው በዘር ያልተደራጀው? አለ ወይ? አለ ወይ? ድርጅት ነህ ምንድን እከሌ ነህ ምንድን በቋት እያንዳንድ በዘር ተደራጅታ ራስህ መጥተህ እኛ እኮ እናውቃለን፣ እኛ እኮ ደህንነት ላይ ምንሰራለን። የደህንነት ስራ ላይ ማን ማን እድሜ ታውቀዋለህ፣ እድሜ እንዳለ እናንተ መግለጽ አለ።
ከታች ጀምረን እስከ ላይ ድረስ ሰውነታቸውን ተክለ ሰውነታቸውን መግለጽ የምንችል፣ ማንነታቸውን አበጥረን መንገር የምንችል ንገሩን ትላላችሁ። ተውን እንጂ ተውን። የህዝብ ስቃይ መከራ የሚያይበትን ጣት አትጠቁሙበት። አማራ ሲነሳ አሁን ለምሳሌ ስለ አብ ስታወራ አብ 3 ወር ነው የተደራጀው። አብ አካሄዱ መሪው የአብ መሪ አካሄዱ እሺ አልተመቸኝም ካልክ በ3 ወር ውስጥ እንቁላል ተፈልፍላ ይሄ የአብ መሪም አንድ ነት ስህተት እንኳን ቢናገር በ3 ወር ውስጥ ተችተህ ነው እንጂ የምታስተካክለው፣ ለማጥፋት ነው የምትሄደው። ለማጥፋት ያም እንዴት ነው ሰው በ3 ወር ውስጥ ይሄን ሁላ ነገር የምትፈልጉት? 3 ወር የተደራጀ ህዝብ 700,000 የሆነ የአገር ጉድ የተባለበት በኢትዮጵያ ምድር ላይ አንድ እኮ የለም። በ3 ወር ውስጥ 700,000 አባል የያዘ ማንም ሰው የለም። ውሸት። በ3 ወር ውስጥ አብ 300፣ ይኸውልህ በ3 ወር ውስጥ 700 ያዘ። ይሄ የአብ መሪ ቢሳሳት ተችተህ ነው የምታስተካክለው። ተችተቸዋለህ፣ ትችት ታደርጋለህ። እየተቸኸው ምን እያልኩ ታስተካክለዋለህ። አመት ቢሞላው ኦኬ ልክ ናቸው፣ ምን ችግር አለ? እኔ የአብ መሪ አመቱን ሙሉ ቢሳሳት ልክ ናችሁ። ይሄ አብ የሚባለው እኮ 3 ወሩ ነው ወገኖቼ። አንተ አማራ፣ አንተ እየሰማኝ ነው? ቆፍጠናውን እንዳትሸማቀቅ፣ profile picture ኡን አድርግ። ልብ ይኸውልህ እየሰማኝ ተደራጅ። አንተ ማንነት እንደ ጨው እየተበተን እነግርሃለሁ፣ እነግርሃለሁ። መናገርማ ገና ይነገራል። አንተ አማራ፣ አንተ እኮ አንዳንዴ ቆራጥ አትሆንም፣ እንደ አባቶች አትሆንም። የአባቶችን ደም ያልያዘ የአባቶችን ደም ረግፎብሃል። እኔ አንዳንዴ አማራነት ልብ ይኸውልህ፣ አማራነት ጀግንነቱ ምንነቱ ደመላሽነቱ ጠፋበት እንዴ? ምንድን ነው የሆነው? ምንድን ነው የሆነው? እኔ ግርም ይለኛል አንዳንዴ። ቆይ እስቲ ልንገርህ፣ 3 ወር ውስጥ የሰውዬ ቢሳሳት ትመክረኸው ተችተኸው አይደለም ግድ የለህም አንተ የአብ መሪ ነው፣ ይሄ ቅርብ ጊዜ ነው የተመሰረትከው፣ እንደዚህ አይነት ስህተቶች እየተሳሳትክ ነው፣ ይሄ ስህተቶች በጣም አደገኛ ናቸው፣ አርም እያልክ እያበረታታው መሄድ ሲገባ ልክ አንድ እንቁላል ተፈለፈለ፣ ጫጩት ሆነ፣ እረግጥሃለሁ፣ እረግጥሃለሁ። ለምን የአማራ መደራጀት ለማንም አደጋ አለዋ። እረግጥሃለሁ፣ ረግጬ አጠፋሃለሁ። ምን አድርጌ ወያኔ ነኝ። ይሄ የነቀዘ የነተበ የነቀዘ የነተበ የወረደ ይሄ የረከሰ ርካሽ የሆነ የነተበ የነቀዘ የነተበ ነው። አንድ ሰው ወያኔ እያልክ የምታሸማቅቅ ጊዜ የለም፣ ጊዜ የለም። አሁን ሰዓቱ እየሰማኝ ነው። ህዝብን ወያኔ ብሎ እያሸማቀቀ የሚካሄድበት ሰዓት አይደለም። አማራ በአማራነቱ 27 ዓመት ብቻ ሳይሆን 40 ዓመት ሙሉ የት ይኸውልህ በአማራነቱ ብቻ ልክ መስጊድ እንደገባች ውሻ ወይ ልክ እንደ ይኸውልህ ቤተክርስቲያን እንደገባች ውሻ እያሳደዱት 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 ሲገሉት ሲያርዱት ሲያፈናቅሉት በድህነት እንዲማቅቅ እያንዳንዱ አማራ ከአካባቢው ላይ እንደ ጨው በዓለም ላይ እንዲበተን የተደረገ ህዝብ ነው፣ ህዝብ ነው። ስለዚህ የአማራ ህዝብ አንድ ላይ ቆሞ ቆሞ ማለት እኔ አማራ ነኝ፣ በአማራነቴ ኢትዮጵያዊነቴን ይዤ በአማራነቴ አማራነቴን እየተከላከልኩኝ ኢትዮጵያዊነቴን እየጠበቅኩኝ ኢትዮጵያ አንድነቴን ከማንኛውም ጉሶ ህዝብ ጋር እየኖርኩኝ ግን በአማራነቴ ላይ ጥቃት የሚመጣብኝ ላይ ልከላከል ብቻ ሳይሆን ልገዳደር ብቻ ሳይሆን አይቀጡ ቅጣት ልሰጥ ራሴ ቁሜያለሁ ብሎ ከአብራክ ውስጥ የተፈጠረ ለአማራነት ለመሰየፍ የተቀመጠ ወጣት ሊወጣው ይገባል። ሊደራጅ ይገባል። ሊደራጅ ይገባል። ኦሮሞ ተደራጅቶ የለ እንዴ? እስቲ ኦሮሞ ተደራጅቶ እስቲ ኦሮሞ ለምሳሌ ኦሮሞ ተደራጅቷል። ኦሮሞ መደራጀቱን ተቀብላል። ሁሉም ብሔር ተደራጅቷል። ሌሎቹ ብሔራው ለምሳሌ አነሰም በዛም ተደራጅቷል። ሌላው ደግሞ አነሰም በዛም የማንነት ጥያቄ እየጠየቁ ነው። ታዲያ ምን ነው የአማራ ሲሆን የጎሮሮ አጥንት ሆነብህ አንተ? እኔ አንዳንዴ ግርም ይለኛል። ልክ የአማራ ነገር ሲነሳ ወያኔ ነህ፣ ወያኔ ነህ።
አንዳንዴ ለምንድን ነው አንተ የአማራ ልጅ ቆፍጠን የማትለው? የአባቶችን ጀግንነት ቆፍጠን በል እንጂ፣ መስዋዕት ክፈል እንጂ። ወያኔ ነኝ ስል ቢስማር ሁንበት። የምን መሸማቀቅ? አሸማቆ አሳደህ በለው፣ አሳደህ በለው። ያንን አመፀኛ ተገንጣይ ወንበዴ የሚለውን አሳደህ በለው። አሳደህ ካላልኮ አያቅህም ማንነትን፣ አያቅህም ማንነትን። አሳደህ ስትለው ማንነትህን ያውቃል፣ ማንነትህን ያውቃል። ገባ? አሳደህ ካላልኩ ግን ማንነትህን አያውቅም። ትበተናለህ፣ ትበተናለህ። ይኸውልህ እንደ ጨው እየተበተንክ እንደ በረከት አይነት ስምኦን ይመጣብሃል። እንደ በረከት ስምኦን አይነት ሞግዚት ይመጣልሃል። ታዲያ እንደዛ ከሆነ በረከት ስምኦንም አማራ ነበራ። እነ ከበደ ጫኔም ከአማራ ነበራ። እነ ሀላዊ ዮሴፍም ከአማራ ነበር። እነ ካሳ ተክለ ብርሃንም አማራ ነበር ማለት ነው። ምን ችግር አለው? ይሄው እኮ ነው። አማርኛ የሚገባ ከሆነ በሚገባ ነገር እየነገርኩህ ነው። ከአብራክህ ውስጥ የተፈጠረ አንተነትን የሚያውቅ፣ ያንተን ችግር እየተረዳ፣ ያንተን አማራነት በብድር ስቃይ መከራ ያየህ፣ አንተነትህን ከአንተ ጋር ያደገ፣ ያንተን ስነ ልቦና የሚያውቅ፣ አንተን መምራት ያለበት ከአብራክህ ውስጥ የወጣ፣ ከአንተ ጋር ያደገ፣ ስቃይ መከራ፣ ያንተ መሞት፣ ያንተ መገደል፣ ያንተ መፈናቀል፣ ያንተ ስንት ስቃይ ማየት፣ ያንተ መታረድ አብሮ ተቀምጦ እንባ ያየ፣ ለአንተ ሊሰየፍልህ የቆመ ነው እንጂ ሊመራ የሚገባው። እያንዳንዱ እንደ በረከት ስምኦን አይነት ሞግዚት መጥቶ አማራ ነኝ አለ። ታዲያ እንደዛ ከሆነ እኔም አማርኛ ተናጋሪ ነኝ፣ አማራ ነኝ በለኛው፣ ምን ችግር አለው? ቶሎሳ የሚለው ጎቤ በለው፣ ምን ችግር አለው? ከዛ በኋላ አማራ ነኝ ይላሉ። ምን ችግር አለው ታዲያ? ወይ ደግሞ ቶማስ ነህ በለው፣ እኔም አማራ እሆንልሃለሁ። ይሄ ነው እኮ አይደለም። ካንተ ውስጥ የተወጣ አብራክህ ለአንተ ሊሰየፍልህ ከአንተ ጋር ስቃይ መከራ ያየ፣ አንተ ላይ የሞተልህ፣ ለታሰረልህ፣ ታስሮልህ ስቃይ መከራ፣ አንተ ከዚህ በኋላ የማን ሻማ አብሪ ነህ? ተገለሃል እኮ፣ ስቃይ መከራ አይተሃል። በአማራነት ተሰደሃል። በአማራነት እንደ ውሻ ቤተክርስቲያን እንደገባች ውሻ ስቃይ መከራ ደርሶብሃል። ታዲያ አንተ እስከ መቼ ድረስ ነው እንትን የምትለው? ቆፍጠናውን ሰዎች ሲያሳዱ አሳደህ በለው። ዝም ብለህ አንገትህን እንዳትደፋ፣ አንገትህን እንዳትደፋ፣ አሳደህ በለው። ያንን አመፀኛ ተገንጣይ ወንበዴ እንደሚባለው ይህንንም የመጣብህን ጠላት አሳደህ ካላልከው አማራነትህን ልታስከብር አትችልም። አማራነትህን ማስከበር የምችለው አንተ ቆፍጠን ስትልና በዓላማ ስትጸናና በዓላማ ስትጸና፣ እንዳትሳደብ፣ በስድብ አይደለም አሁን ጊዜው፣ እንዳትሳደብ፣ ስድብ አይደለም። ስድብን በስድብ መመለስ አይደለም አሁን ሰዓቱ። ሰዓቱ አንድና አንድ ማንነትህን ማሳየት። ልክ እነሱ ሲሰድቡ profile picture ኣችሁ መቀየር፣ ሲሰድቧችሁ መንጋ መሆን መቀየር፣ ሲሰድቧችሁ ሶስት አራት ፌስቡክ ማውጣት፣ ሁለት ሶስት ስልክ መያዝ። እኔ ላስተምር ወዳጄ፣ አንተ ስትሰደብ ሁለት ስልክ መያዝ፣ ኮፒ ማድረግ፣ text ኦች copy ማድረግ፣ profile picture መለወጥ፣ አማራነትን መንጋነትን እነሱ ሁለት ሶስት ፌስቡክ ይዞ ነው እነሱ መንጋ የሆኑት። አማራነት ጠላት ይኸውልህ፣ አንተ ላይ ጠላት የሆነው አንድ ሰው ሶስት አራት ፌስቡክ ይዞ ነው። እንዳትሸወድ። አራት ፌስቡክ አንድ ሰው ነው የሚያሸማቅቅ። አንድ ሰው ነው። አንተ ታዲያ አማራ አይደለ? አማራ አይደለ? ቆፍጣና አይደለ? አራት ፌስቡክ አትከፍትም? አራት ፌስቡክ አትከፍትም? ምን ችግር አለ? አራቱም ፌስቡክ ትከፍትና ይኸውልህ እንደዚህ ትይዝና ፌስቡኮች፣ ቆይ ቀላል ቀላል እኮ ነው። ይኸውልህ በዚህ ሁለቱ ይኸውልህ የራስህን በአማራነት ትጽፍና ተከፍታለህ። አማራነትን ሲያጠቃ ዝም ብለህ profile ብቻ ጀግናው አማራ ብቻ ላይ እየተሳደብክ አይደለም። አሳደህ በለው ያንን አመፀኛ። ከዚህ በኋላ አማራ ወደ ኋላ ላይመለስ ማንነቱን ሊያስከብር ብቻ ሳይሆን ኢትዮጵያዊነቱን አንድነቱን ጠብቆ ከማንም ሰው ጋር ነው ከነተነካ ግን አይቀጡ ቅጣት ሊቀጣ የሚለውን እየነገርከው ከዛ በኋላ ያከብርና በዳዴ መጥቶ ሰግዶልህ ይሰግድልሃል። ያንተ አለመደራጀት ነው፣ ያንተ መበተን፣ ያንተ ማለት ነው የተለያየ። ለምሳሌ ገና ለገና አንዳንድ ቦታ ላይ እኔ እንደው አንዳንድ ቦታ ላይ ይገርመኛል። ገና ለገና ማን አንድ ሰው እኮ ነው ስልጣን ያለው። አንድ ስልጣን ማለት የአንድ ወንበር ብቻ ነው። እኔ አንዳንድ በጣም በሺዎች የሚገኙት አንዴ ይገርመኛል። እኔ እውነቴን ነው የምላችሁ። እኔ 1 ሚሊዮን የአማራ ወይ ህዝብ እንደው ስልጣን እንዳለ የሆነ አንድ ሰው ነው የሚሆነው። የሚሆነው አንድ ሰው ነው። እስቲ ወያኔና እንስማው እስቲ።
ይሄ ወያኔ ለምን አንሰማውም? ቆይ እስኪ አንተ ወያኔ ግባ እስኪ፣ ግድ የለም እኔ ላስገባ፣ እኔ ራሴ አስገባለሁ። ስለዚህ አሁን ተናግሬ ጨርሻለሁ። እንደው እስኪ እናስገባቸው፣ ትንሽ እንላላጥባቸው። ይሄ አሁን ወይ ወያኔ በደንብ አድርጌ አውቀዋለሁ። ፌዴራል ነው፣ ከአሁን በፊት ተቀርተዋል። እኔ ከፈለጋችሁ ቅጂውን አሳያቸዋለሁ። እኔ አውቀዋለሁ። አማን ፌዴራል ይባላል። እስኪ እንስማው። ስለዚህ አማራ በአማራነቱ መገዳደር ብቻ ሳይሆን መገዳደር ሲቻል አሳየው፣ ያንን አመፀኛ ተገንጣይ ወንበዴ ልኩን አሳየው የሚለው ካላሳየው፣ ማንነትን ካላከበርክ ከዚህ በኋላ ማንም ሊያከብርልህ አይችልም። ማንም ሰው፣ ማንም ሰው፣ ማንም ሰው። እኔ ማን ይኸውልህ፣ እኔ ለእናንተ ዘብ የቆምኩት እኔ ይኸውልህ ማንም ሰው እኔ ሊያቆመኝ አይችልም። ለምን ነው ታውቃላችሁ ወገኖቼ? ማንም ሰው እኔን ሊያቆመኝ አይችልም። ለምን? የዛሬ 2 ዓመት ሲናገር የት አለ? የት እንትን ያለው ያስቆመኝ? እስቲ ግባ አንተ ወንድ ከሆንክ፣ እስቲ ፌዴራል ፖሊስ ግባ፣ እናንተ ኮሌጅ። እኔ ይኸውልህ ማንም ሰው ሊያስቆመኝ አይችልም። እጭ እሺ፣ አይ እንትንም ማንም ሰው ሊያቆመኝ አይችልም። 2 ዓመት ሙሉ ለአማራ ህዝብ ስቆም፣ ዘብ ስቆም ለአማራ ህዝብ ማንም ሰው ማለት አትናገርለት፣ አትድረስለት አለ። ለወልቃይት ለራያ ህዝብ ለአብያላ ስቆም ማንም ሰው አጠገብ ቆሞ አትናገር ያለኝ አሁንም የሚከለክለኝ የለም። 2 ዓመት ሙሉ መስዋዕት የከፈልኩበት ማንም ያቆመኝ ማን አባቱ እንዴ? ማንም ሰው በጭንቅላት የሚያዝልኝ እኔ እውነትን ብቻ ይዤ እንጂ የሚሄደው ውሸትን አይደለም። እዚህ ጋር ይኸውልህ like የምሰጥ የምገነፍል ይኸውልህ ያስገነፈልኩ ነው። እዚህ ጋር አንተ like የሳቅ like ስትሰጥ ደስ እያለኝ ነው። ለምን ደስ እንደ ኮኳ እንደዚህ እያራገብኩ ውስጥህን እያሳበርኩ እያስገነፈልኩ እንደሆነ ደስ ይለኛል። ገባ? እንደዚህ ነው፣ እንደዚህ ነው። እኔ እናንተ ማለት ይኸውልህ እንደዚህ እንደ ኮካ አስደነፍቃለሁ፣ አስደፍቃለሁ። አረፋ ማስደፍቀ ምን ታውቃለህ? እዚህ ጋር ስራ እየሰራው አማራው በአማራነቱ እንዲቆም እያደረኩት፣ አንተ ደግሞ እዚህ ጋር በላይ ከምስቀው እያሳቀቁ ነው ምነግርህ። አማራ ከዚህ በኋላ አማራ እንደ ጨው እየተበተነ የሚገደልበት የሚታሰርበት ሰዓት ሊኖር አይገባም ነው የምልህ። ገባ? እኔ ለእውነት እንጂ ይኸውልህ የተወለድኩበት ህዝብ አይደለም እየጨውኩ ያለሁት፣ ከተወለድኩበት ህዝብ አይደለም፣ ለዛ ህዝብ አይደለም የምጨው፣ ከኢትዮጵያዊነት አልፌ ለአማራ ህዝብ ራሴን አሳልፌ ሰጥቻለሁ። አዎ በእርግጥ የስድብ መስዋዕትነት ያስከፍለኛል። ከዛ ውጭ ምንም አያስከፍለኝም። በእርግጠኛ ሆኜ አውቃለሁ። ይሄ ነው። ይሄ ደግሞ ማለት ለዚህ ህዝብ ለስድብ አይደለም ለግድያ መስዋዕት ብትሆን ደስ ይለኛል። ግን እኔ ማንም ይኸውልህ ከዚህ በኋላ ግን እኔ ወያኔ እንደማይገለኝ እነግራቸዋለሁ። ወያኔ አይደለም የሚገለኝ። ወያኔ አንድ ይኸው ቢሆን አጋጣሚ ሆኖ እንቅፋት እንኳን መጥቶኝ ብወድቅ የሚገለኝን ታውቃላችሁ። Already ማንም ወያኔ 2 ዓመት ያልገደለኝ አሁን ከዚህ በኋላ ወያኔ አይገለኝም። እንቅፋት እንኳን መጥቶ ቢሆን ምርመራው ተጠናቆ እንዳለ የምርመራ ወረቀቱ በግልጽ ፖሊስ እስኪነግራችሁ ድረስ ወያኔ እንዳልሆነ ንገሩ። ግልጽ ነው የምነግራችሁ። ወያኔ እኔን መግደል አቁመዋል ማለት ይቻላል። አቅም የለውም። ይሄን ነው የምላችሁ። የሚገለኝ ሌላ አካል ነው። Thank you so much። ቻው። ኢትዮጵያ ለዘላለም ትኑር። ቻው በሉ።